የእግዚአብሔር ስም የተባረከ ይሁን። ከቻለ ሁላችንም በእግሮቻችን ቆመን በጣም በትልቅ ይቅርታ ብዙ እንደቆማችሁ አውቃለሁ። ኤፌሶን ምዕራፍ 1 ከቁጥር 15 ጀምሮ ያለውን አንብቤ እንጸልይና ወደ ዛሬው መልእክት እንሄዳለን። ምናልባት ጊዜ ካለ በልቤ ለመጸለይ አስባለሁ። ስጨርስ እንደሱ ጊዜ ከተረፈን እናደርጋለን። እናነባለን። ከቁጥር 15 እስከ ቁጥር 23 ያለውን አነባለሁ። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ክርስቶስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ እለምናለሁ። ይህም የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳንም ዘንድ ያለው የርስቱ ክብር ባለጠግነት ምን እንዲሆን፣ ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስን ከሙታን ሲያስነሳው ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉን ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት። እንጸልያለን። እንግዲህ ትናንትና ማታ የጀመርነውን ሐሳብ ነው የምንቀጥለው። ለጥሪው ታላቅነት የሚመጥን ሕይወት በሚል ነው እያየን ያለነው። እግዚአብሔር ጠርቶን የመጣ ነው። ተጠራርተን የመጣን ሰዎች አይደለንም። እስቲ ጎበዝ እንገናኝ፣ የሀገር ልጆች ተባብለን አልመጣንም። የአዲስ አበባ ልጆች፣ የጎንደር ልጆች፣ የጎጃም ልጆች ተባብለን አልመጣንም። የመጣነው የሰማይ ድምፅ ሰምተን ነው። እግዚአብሔር ጠርቶን ነው። መለኮታዊ ጥሪ ነው። እግዚአብሔር ደግሞ የጠራን ወደ ዘላለም ክብሩ ነው፣ ወደ ልጁ ክብር ነው ብለናል። አንዳንዶቹ የማይገቡ ናቸው። ገና ወደፊት የሚገቡ፣ በሰማይ የሚገቡ። እግዚአብሔር የጠራን ሰዎች ነን። መለኮታዊ ጥሪ የደረሰን ሰዎች ነን። ከቤተ መንግስት የመጣ ጥሪ አይደለም። ከሀገር ከእናት ሀገር ጥሪ አይደለም። ከእናት ሀገር ጥሪ በላይ፣ ከሀገር ጥሪ በላይ የሆነ የመለኮት ጥሪ የደረሰን ሰዎች ነን። እግዚአብሔር ጠርቶን መጥተናል። ግን የሚቀጥለው ሐሳብ ወይ እውነት ነው እግዚአብሔር ነው የጠራን፣ ግን እግዚአብሔር ለምን ጠራን ነው ዋናው ነገር። ለምን ጠራን? የጠራን ይሄ የሰማይ አምላክ የሰማይ ጥሪ በልጁ በክርስቶስ ነው ጥሪ የተደረገው። እግዚአብሔር ሲያከብረን በጣም ስላከበረን መልአኩ ገብርኤልን ልኮ አልጠራን ይችል ነበር። እስኪ ገብርኤልን ፈጠን ብለህ ጥራቸው ማለት ይችል ነበር። አልጠራንም በገብርኤል በኩል። ሚካኤልን እስኪ ጥራቸው አላለም። አልጠራንም በሚካኤል በኩል። እኔና እናንተን ከማክበሩ የተነሳ እግዚአብሔር የጠራን በአንድ ልጁ በክርስቶስ ኢየሱስ ነው። ሃሌሉያ! በልጁ በክርስቶስ ኢየሱስ ጠራን ይላል። ይገርማል። እኔን ማክበሩ የሚገርመኝ እኔን ለመጥራት ልጁን ከሰማይ መላኩ ነው። ክብር ለኢየሱስ ይሁን። ሃሌሉያ! ይገርማል ወገኖች፣ በአምባሳደር በፕሬዝዳንት በሆነ ሰው እንኳን መጠራት ትልቅ ነገር ነው። እኛን የጠራን ግን በአንድያ ልጁ እግዚአብሔር ጠራን። እንዴት ይገርማል! ይሄ ጥሪ ግን ለምንድን ነው ስንል አንዱ ያየነው ትናንት ማታ ለበረከት ነው። እግዚአብሔር ሊባርክ የጠራን። እንደተነጋገርነው ወረፋ መሰለፍ የለብንም። የሚቀጥለው ዓመት የድል ዓመት ይሆናል፣ ጥያቄ ይመለሳል የምንልበት አይደለም። እኛ የተባረክን ሰዎች ነን። ለበረከት የምንቀጥረው ዓመት የለም፣ ተባርከናል ብለናል። ጳውሎስ እስር ቤቱን የነቀነቀው በረከቱን እያየ ነበር እና ቤተክርስቲያንን ወደ ሰማይ tour guide ይዞ እንደሚሄድ ሰው እኔ እንደ tour guide ነው የማየው ጳውሎስ። ተባርከናል፣ እንሂድ እስቲ ምንድን ነው ያለህ ስሉት ጳውሎስ እንዳልኳችሁ ርስት የለውም፣ ርስት የለውም፣ ርስት የለውም፣ ግን ተባርኬያለሁ፣ ተባርኬያለሁ እያለ ይላል። ምንድን ነው በረከቱ ስንል ስላሴያዊ ነው ይላል። በስላሴ ነው እግዚአብሔር የባረከን። እስቲ ምንድን ነው ስንል ዓለም ሳይፈጠር እግዚአብሔር እኛን ወስኖናል ነው የሚለው። ደግሞ በዘመን ፍጻሜ በልጁ እግዚአብሔር መረጠን ነው የሚለው። የተመረጠው ደግሞ ለልጅነት ነው ነው የሚለው። ይሄ ከአብ አንጻር ያለውን ይናገርና በወልድ በኩል ያሉትን በረከቶች ደግሞ አይተናል። ተዋጅተናል፣ ተቤዠን የሚሉ በጣም ትልልቅ የስነ መለኮት ያረገዙ ቃላቶችን ጳውሎስ ይናገራል። እና እንዳልኳችሁ ትናንትና ማታ አገኘን፣ ተቀበልን፣ እንደዛ እያለ ርስት አገኘን፣ ተቀበልን፣ ተወሰንን፣ ተመረጥን። የሚገርሙ የሚገርሙ ነገሮች ናቸው። እንደ ጳውሎስን ያስጨፈሩ፣ ያስጮሁ፣ ያስደነሱ ነገሮች እነኚህ የከበሩ ነገሮች ናቸው።
ባርኖስና መጽሐፍ ያለው ሰው እስር ቤቱን የበጠበጠው፣ ከተማውን የበጠበጠው፣ ዓለምን ያወኩ ወደዚህ መጥተዋል ይባላል። እነ ጳውሎስ upside down ዓለምን የገለበጡት፣ Asia Minor ን፣ አውሮፓን እነ ጳውሎስ ያናወጡት በገዙት ቤት ሳይሆን፣ እጃቸው ላይ ባጠለቁት ወርቅ ካቴና ሳይሆን፣ በሚነዱት መኪና፣ እንደ ዘመኑ የ prosperity ሰባኪዎች በሚገዙት ጀት ሳይሆን እነ ጳውሎስ ከተማን ይበጠብጡ የነበረው በሰማዩ በረከት ነው። ሃሌሉያ! እንደ ሰው አበደ ጳውሎስ። ወገኖቼ፣ ክርስትና ካላሰበዳችሁ ትክክል አይደለም። ማበድ አለብን። አሁን ብዙ ሰው ጤነኛ ነው፣ እብድ ነው እግዚአብሔር የሚፈልገው። እብዶች ታውቃላችሁ፣ የሚኖሩት ላሳበዳቸው ነገር ነው። በጠራራ ፀሐይ ራቁታቸውን ሆነው ይሄዳሉ። ችግር የለባቸው እብዶች ናቸው። በሚዘንብ ቀን ራቁታቸውን ሆነው ይሄዳሉ። አብደዋል። እብድ የሚኖረው ላሳበደው ነገር ነው። እኔ የምጸልየው እንዲያሳብዳችሁ ነው እግዚአብሔር፣ እብድ እንድትሆኑ። ለዚህ ነው እኛ የክርስቶስ ምኖች ነን አለ። አብደዋል ጳውሎስ አበደ። ለዚህ እኮ ነው በጣም የሚገርመው እስር ቤት ቆሞ፣ አግሪፓ ፊት ቆሞ፣ በጣም majestic ሆኖ አግሪፓ ሲገባ ጳውሎስ እስር ቤቱ እኮ የሙግት ነው፣ ልስማው ብሎ ነው። ቆመና ጳውሎስ ንጉሥ አግሪፓ ይሄን ዕድል ስላገኘሁ አመሰግናለሁ አለውና መናገር ጀመረ። ጳውሎስ ይሄ ትምህርት ወደ እብደት ጥቂት የለወጠ ይመስለኛል አለው። አይደለም፣ እኔ የአእምሮን ነገር ነው የምናገረው። ከዚህ ከእስራቴ በቀር ሰው ሁሉ እንደኔ እንዲሆን እወዳለሁ አለ። የሚገርመው፣ በጣም የሚገርመው ያ የነበረው የእንትኑ ፍርድ ቤቱ በጣም የሚገርመው በንጉሱ ግርማ ደምቋል። ብዙ ሰዎች ተከማችተዋል። ጳውሎስ ግን እዛ በደመቀው የፍርድ ቤት ውሎ ላይ ምን ይናገራል መሰላችሁ? እኔ አንድ ነገር ልንገርህ፣ በጣም አንተ ታበራለህ ያለ ይመስለኛል፣ ደምቀሃል ያለ ይመስለኛል። ግን እኔ ከአንተ ድምቀት በላይ፣ ከአንተ የንግስና ልብስ በላይ ሌላ ደማቅ ብርሃን በደማስቆ ያየው ሰው ነኝ ብሎ ይናገራል። ሃሌሉያ! አረ ጳውሎስ ምንድን ነው የምታወራው? ፍርድ ቤት ነው። ፍርድ ቤት ይሁን እስር ቤት ይሁን እኔ የማወራው ኢየሱስ ነው፣ ኢየሱስ ነው፣ ኢየሱስ ነው። ሃሌሉያ! ቅድም ወንድማችን እያስመለከ ደስ አለኝ። እኔ ምን ደስ ይላል ብትሉኝ addicted የሆንኩት ኢየሱስ ኢየሱስ ሲባል ደስ ይለኛል። ሃሌሉያ! ጳውሎስ እስር ቤት ውስጥ ኢየሱስ፣ ፍርድ ቤት ውስጥ ኢየሱስ፣ ምኩራብ ላይ ኢየሱስ። አሜን በሉ። ሃሌሉያ! በጣም የሚገርም ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ምን ብለናል? ተባርከናል። ይሄ በረከት ስለገባው ጳውሎስ እንደ እብድ ሰው ይኖር ነበር። እኛ normal የሆንነው ስላልተነካ ነው። የሚያሳብደው ነገር ስላልነካን ማለት ነው። የመስቀሉ ፍቅር ስላልነካን ነው normal የሆንነው። ያሳብደን እስቲ አሜን በሉ። አዎ ያሳብደን። እና ተባርከናል። በክርስቶስ ኢየሱስ ያለውን በረከት ይነግረናል። በመንፈስ ቅዱስ እንደታተምን፣ የርስት መያዣ ወይንም down payment እንደተቀበልን ይናገራል። አሁን ዛሬ ማካፍላችሁ ይሄ አዲስ ኪዳናዊ በረከት ማለት የአዲስ ኪዳናዊ ጥሪ ለበረከት ብቻ ሳይሆን ለኃይልም ነው። አሁን ማካፍላችሁ ስለ ኃይል ነው። ከዛ በፊት ግን ትንሽ እዚሁ ጋር የምንነጋገርባቸው ሀሳቦች አሉ። ስለዚህ ብሎ ይጀምራል ቁጥር 15። አማርኛችን ትንሽ ደካማ ነው። For this reason ነው የሚለው እንግሊዝኛ። በዚህ ምክንያት ይላል። በየቱ ምክንያት ካልን ከቁጥር 3 እስከ 14 በጠቀሳቸው ምክንያት። ሐዋርያው ጳውሎስ እንዳልኳችሁ እንደ tour ይዞ ሄዶ ሰማይ ላይ ያለውን በረከት ለማብራራት ለማብራራት እየሞከረ ነው። ግን all of a sudden ጳውሎስ ያሰበው ነገር ምንድን ነው የሚመስለኝ? እየጻፈ እየጻፈ ለኤፌሶን ሰዎች በሰማይ ያላቸውን በረከት እየዘረዘረ እየዘረዘረ ሲያስበው የሆነ ነገር ትዝ አለው። ምን ያደርጋል? ምን ያደርጋል? እኔ ኤፌሶንን ሳየው ስታጠኑ ጳውሎስ እየጻፈ ይጸልያል፣ እየጸለየ ይጽፋል፣ እየጻፈ ሁለት major የሆኑ ጸሎቶችን አድርጓል። አንደኛው ጸሎት እዚህ ክፍል ላይ እና ሲያስበው እውነት እኮ ነው፣ ይህ ሁሉ በረከት አላቸው፣ ግን ምን ዋጋ አለው? ምን ዋጋ አለው ብሎ ይላል። ወደዛ ሀሳብ እመጣለሁ እና ሲጸልይ ሁለት ጸሎቶችን ነው የሚጸልየው። አንደኛው የምስጋና ነው፣ ሁለተኛው የልመና ጸሎት ነው። እና ምንድን ነው የሚለው? ስለ እናንተ የሰማሁት ነገር አለ፣ እግዚአብሔርን ለማመስገን ግድ የሚለኝ ብሎ ይናገራል። እና ምን ሰማ ስትሉ ሁለት ነገር ተሰምቷል ስለ ኤፌሶን ቤተክርስቲያን። በእግዚአብሔር ስላላችሁ ማመን፣ በቅዱሳን መካከል ስላለው ፍቅር ሰምቼ አምላኬን እያመሰገንሁ ስለ እናንተ ማሳሰብ ምን አለ አልተውም። የሚገርመው ስለ ተሰሎንቄ ቤተክርስቲያን፣ ስለ ኤፌሶን ቤተክርስቲያን፣ በጣም ይቅርታ፣ ስለ ኤፌሶን ቤተክርስቲያን ሐዋርያው ጳውሎስ ሁለት ነገር ነው የሰማው። ምንድን ነው የሰማው ስትሉ ቅዱሳኖች እግዚአብሔርን ምን ያደርጉታል? ያምኑታል። እርስ በርሳቸው ደግሞ ምን ይሆናሉ? ይዋደዳሉ። በደንብ ስሙ። ምን ይሰማል? ዛሬ በዚች አጥቢያ በሳን ሆዜ ባለችው እናንተ ቤተክርስቲያን አጥቢያ ምን ይሰማል?
በኢትዮጵያ አብያተ ክርስቲያናት ምን ይሰማል? ሰማ አለ ጳውሎስ። ለኤፌሶን ክርስቲያኖች ስለ ኤፌሶን ሲነግሩ እንዴት ነው ኤፌሶን ሲል የሚገርም ነው አሉት። ምን ሆነ? አቤት እምነታቸው፣ ከእግዚአብሔር ጋር ያላቸው ግንኙነት፣ እርስ በርሳቸው ውስጥ አቤት ያላቸው ፍቅር። ወገኖች፣ የአንድ ቤተክርስቲያን ultimate goal ዋ ምንድን ነው ካላችሁ ከዚህ ሊያልፍ ይችላል። አንድ ቤተክርስቲያን ግቧ ህንፃ መግዛት አይመስለኝም። አንድ ቤተክርስቲያን ግቧ የሙዚቃ መሳሪያ ማሟላት አይመስለኝም። እነኚህ ሁለት quality ዎች church ውስጥ ከተገኙ I think ቤተክርስቲያን በጣም successful ነው። ሰማ፣ ምን ሰማ ስትሉ በጣም ከእግዚአብሔር ጋር vertically ከእግዚአብሔር ጋር ጤነኛ ግንኙነት ነው ያላቸው። የጎንዮሽ horizontally ደግሞ እርስ በርሳቸው ጤነኛ ግንኙነት ነው ያላቸው። ምንም እንከን የለም፣ ችግር የለም፣ በጣም ፍቅር አለ። ታዲያ ጳውሎስ ለእንደዚህ አይነት ቤተክርስቲያን ትጸልያለህ? አዎ እጸልያለሁ። እንደ እርስ በርሳቸው እኮ ሰላም ናቸው አውቃለሁ። ከእግዚአብሔር ጋር ሰላም ናቸው አውቃለሁ። የምጸልይበት ሌላ ጉዳይ አለ። ከዚህ ያለፈ ርዕስ አለ። እንደ እርስ በርሳቸው ሰላም ለሆኑ ሰዎች አዎ፣ እግዚአብሔርን ለሚያምኑ ሰዎች አዎ፣ በመካከላቸው ችግር ለሌለ ሰዎች አዎ፣ ሌላ ሌላ ጸሎት አለ ይላል። ወገኖቼ፣ እኔ አንድ የቤተ ክርስቲያን አገልጋይ ፓስተር አበጀ ይቺ ቤተ ክርስቲያን እዚህ ከደረሰችለት ሌላ የሚፈልገው ነገር ያለ አይመስለኝም። ሰው ሁሉ ጤነኛ ቢሆን ከእግዚአብሔር ጋር፣ ሰው ሁሉ ጤነኛ ቢሆን እርስ በርሱ፣ ከዚህ በላይ አገልጋዮችን የሚያሳርፍ ነገር አለ ብዬ አላስብም። ግባችን ጎላችን ይሄ ስለሚመስለኝ፣ ጳውሎስ ግን ቤተ ክርስቲያን የእርስ በርስ ግንኙነታቸው ጤነኛ ቢሆንም፣ ከእግዚአብሔር ጋር ያላቸው ግንኙነት ጤነኛ ቢሆንም የሚቀር ነገር እንዳለ ገብቶታል። ስለዚህ እንበረከካለሁ፣ ጸልያለሁ፣ አሳስባለሁ፣ አደራ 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 እያለ በእግዚአብሔር ፊት ተንበርክኮ እግዚአብሔርን ይለምነዋል። ጳውሎስ ምንድነው ልመና ሲባል የሚለምነው ጸሎት ይሁን ምንድነው ይላል? አምላኬ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ፣ ይህም ይላል የልቦናችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን፣ በቅዱሳኑ ዘንድ ያለው የርስቱ ባለጠግነት ምን እንዲሆን፣ ከሁሉ የሚበልጠው የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ በአምላኬ ፊት እጸልያለሁ። እስር ቤት ሆኜ እጸልያለሁ። አደራ እግዚአብሔር፣ ለኤፌሶን ቤተክርስቲያን አደራ፣ ፍቅር ለሆነችው አዎ፣ እኔን ለምታምነው አዎ፣ ችግር ለሌለባት አዎ፣ ይመስላል ችግር የለባትም፣ ግን እጸልያለሁ ምን እንዲሆን? ዓይን እንዲበራ፣ ዓይን እንዲከፈት። ለምን? አሁን ያልኩት ያ ሁሉ በረከት፣ ያ predestination ኑ፣ election ኑ፣ ያ ውሳኔው፣ ምርጫው፣ ርስት መሆን ማግኘታቸው፣ መታተማቸው፣ ይሄ ሁሉ ሊገባቸው የሚችለው ዓይናቸው ከበራ ብቻ ነው። ዓይናቸው ከበራ ብቻ ነው። ስለዚህ አሁን እንዲያገኙ አይደለም፣ እንዳልኳቸው already አለ፣ አግኝተዋል። እንዲሰጣቸው አይደለም፣ ተሰጥቷቸዋል። የተሰጣቸው ነገር ግን ምን እንዲያደርጉ? እንዲያዩት። ወገኖች፣ ክርስትና የልብ መቃጠል ብቻ ሳይሆን የአይን መብራት ነው። ብዙ ዘመን ልባችን እየተቃጠለ ጌታን ተከትለነዋል። አቤት ደስ ሲል ቃሉ እያልን፣ አሜን እያልን፣ በልብ መቃጠል ብቻ ሳይሆን በተከፈተ ዓይን እንድንከተለው እግዚአብሔር ይፈልጋል። የኤማሁስ መንገደኞች ትዝ ይላችኋል። ይቃጠላል ልባቸው። መጽሐፍ ሲገለጡ ይቃጠላል። አቤት ጌታ ቃሉን ሲገልጥ ያቃጥላል። ሃሌሉያ! ይግለጥልን ቃሉን። የሚቃጠል ልብ ይስጠን። አሜን። አሁን አሁን የጠፋው የሚቃጠል ልብ ነው። ይቃጠላል። ቃሉ ሲገለጥ፣ መጽሐፍ ሲከፈት አሜን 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 ይሉ ነበር። ይገርማል፣ አይገርምም እየተባባሉ እንዴት ነው የሚከፍተው እያሉ፣ ግን ከኤማሁስ መሄድ አላዳናቸው። ለካ እናንተ ሰዎች የሚቃጠል ልብ ከኤማሁስ ጉዞ አያስጥልም። አይገርምም? በሚቃጠል ልብ ሰዎች ኤማሁስ ከመሄድ አያቆሙም። ታዲያ ምን ያስፈልጋል ስትሉ የዓይን መብራት ያስፈልጋል። እስቲ አሜን በሉ። ሃሌሉያ። ኢየሱስ ይዟቸው ሄደ። እያቃጠለ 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 ልባቸው ይዟቸው ሄደና ኤማሁስ ሲደርሱ ግን ዓይናቸውን ሲያበራ የዛ ምሽት ብድግ ብለው ወደ ኢየሩሳሌም ተመለሱ። የምንመለሰው ዓይናችን የበራ ቀን ነው። እግዚአብሔር ዓይናችንን ያብራ። ቤተ ክርስቲያን ወደ ተጠራችለት ቦታ የምትደርሰው፣ ህዝቡ ወደ ተጠራለት ቦታ የሚደርሰው በሚቃጠል ልብ ሳይሆን በሚበራ ዓይን ነው። ሃሌሉያ። ስለዚህ እኔ ዛሬ አንዱ የምጸልየው የዓይን መብራት እንዲሆን፣ enlightenment እንዲመጣ፣ Second awakening፣ first awakening በሚሉት ውስጥ የነበረው አንዱ ነገር enlightenment ነው። እግዚአብሔር አብርሆት ማድረግ፣ ዓይን መክፈት፣ ዓይን መክፈት፣ ዓይን መክፈት። ሃሌሉያ ይክፈት። በሚቃጠል ብዙ ዘመን ኖረን አቤት ቃሉ ደስ ሲል እያለ ግን የሚበራ ዓይን ከሌለን ዋጋ የለውም። እግዚአብሔር ዓይናችንን ይክፈት። አሁን በደንብ ስለማስረዳችሁ ይገባችኋል። ምሳሌ መስጠት እወዳለሁ። በምሳሌ ማስተማር ደስ ይለኛል። አሁንም ለደገሞ ነው ፓስተር አበጀ። ይሄ በጣም ውድ ከተማ እንደሆነ አውቃለሁ። ለፓስተር አበጀ የስንት ሚሊዮን እናድርገው? አይዟችሁ እየተጫወቱ፣ የስንት ሚሊዮን ቤት ልገዛለት ነው። አሁን የስንት ላድርገው? ንገሩኛ፣ ዋጋውን አላውቀውም። እዚህ ከተማ 30 አላልኩም? የ30 ሚሊዮን ብር ቤት ገዝቼልሃለሁ እዚሁ ሳንሆዜ ውስጥ እዚህ አካባቢ ብዬ ስለ ቤቱ description ብሰጠው፣ 12 መኝታ ክፍል አለው፣ swimming pool አለው፣ እንዲህ እንዲህ yard አለው ብዬ description በጣም ብሰጠው፣ በጽሁፍ ሰጥቼው ሰጥቼው፣ በነገራችን ላይ ነገ ጠዋት ዋን ላይ እንገናኝ ይዤ እሄዳለሁ ብለው ፓስተር አበጀ በጣም excited ይሆናል። የ30 ሚሊዮን ብር ቤት ምን ሊሆን እንደሚችል description ኑን አግኝቷል፣ ይገምታል። እና ይዤው በሊሞዚን ይዤው ሄጄ አካባቢው ላይ ስንደርስ 2 ማይል ምናምን ሲቀር አይንን ጨፍን ብዬ ጨፍኛው እንግባ ብዬ surprise ብለው ቤት ውስጥ ገብተን ምንድነው ሊሆን የሚችለው? ከዛ ይዤው tour እያደረጉ ታያለህ፣ ይሄ living room ነው፣ ይሄ እንትኑ ነው፣ መታጠቢያው ነው፣ ይሄ master bedroom ነው፣ ይሄ እንትኑ ነው እያልኩ ብለው ምን አይነት impression ይኖረዋል? ምንም አይደል? I mean የተወሰነ impress ሊሆን ይችላል። ትልቅ ቤት ነው፣ walk ሲያደርግ ምናምን እንዲህ ሰፊ ነው ይሄ ነገር ምናምን እያለ ይችላል። ይሄ ነገር እያለ ይሄ ደግሞ የተገዛው ከእንትን ነው፣ ይሄ የመጣው ከጀርመን ነው፣ ይሄ ዕቃ ሶፋው የጣሊያን እያልኩ ባብራራለት somehow የሆነ ነገር ይገምታል። ግን እስቲ ንካው ሶፋውን እንደዚህ እየነካው እዛ ግባ እያልኩት እንደዚህ እየገባ surprise የሚሆነው መቼ መሰላችሁ? አይኑ ላይ ያለው መሸፈኛ ገልጬው ይኸው ስለው የዛን ጊዜ ፓስተር አበጀው በዛ ቤት መገረም ጀመረ። ብዙዎቻችን ክርስትና ውበት ያጣብን፣ ጉልበት ያጣብን ለምንድን ነው ካላችሁ በተጨፈነ አይን ቤት ውስጥ ገብተን ስለምንድን ነበር ገብተናል። Already እኮ ገብተናል። ያልገባን ሰዎች ሆነን አይደለም። ግን የገባንበት ቤት ውበቱ፣ የገባንበት መንግስት ውበቱ አልታይ ያለ ለምንድን ነው ካላችሁ አይናችን ስለተጨፈነ ነው። ዛሬ የኔ ጥረት አይናችሁ እንዲበራ ነው። እውነት ነው። ወደ ጌታ ስንመጣ አይናችን በርቷል። Initial eye opening ተካሂዷል። መጀመሪያ ስንመጣ እግዚአብሔር አይናችንን አብርቷል። ጥያቄ የለውም። ክርስቶስን ያወቅነው አይናችን በርቶ ነው። ሁለተኛ ግን አይን መብራት ያስፈልጋል። ሃሌሉያ! አንዳንድ ጸሐፊዎች scholars ይናገራሉ። ያንን ሰውዬ አይነ ስውሩን ሲፈውሰው መጀመሪያ ጊዜ ነካው አይደል? አይኑን ምንድን ነው ያለው ሰውየው? አለ አለው አለ። እንዴት ሲባል ሰው እንደ ዛፍ አለ። አይ ልክ አይደለም አለ ጌታ። አሁን ሰው እንደ ዛፍ የምታዩ ሰዎች ልክ አይደለም ልላችሁ ነው ዛሬ። እስቲ አሜን በሉ። ከዛ ሁለተኛ መነካት ነበረበት። አሁን እስቲ አጥርቷል። እግዚአብሔር second second second። ሃሌሉያ። ሁለተኛ መንካት እስቲ ንካኝ በሉ። ይንካን። ሃሌሉያ ይንካን። አጥርተን ለምን ጳውሎስ የዘረዘራቸው እነኛ ሰማያዊ በረከቶች ሊታዩ የሚችሉ ብዙ ዓመት በጌታ ቤት ቆመን ቆይተን 20 ዓመት 30 ዓመት ብዙ impress ያልሆንነው፣ በጌታ enjoy ያላደረግነው፣ እንዳልኳቸው ያላበድነው ለምንድን ነው ካላችሁ በተሸፈነ አይን እያየ እና ሐዋርያው ጳውሎስ ይጸልያል። ምን ብሎ ነው የሚጸልየው? የልቦናችሁ አይኖች እንዲበሩ እጸልያለሁ። የልቦናቸው አይኖች ሲበሩ የሚሆነውን ነገር ይናገራል። የመጀመሪያው የሚለው አይናቸው እንዲከፈት ወይም ደግሞ እንዲያዩ enlightenment እንዲኖራቸው። ከዛ በኋላ ሁለተኛው ምንድን ነው የሚለው? እንዲያውቁ እጸልያለሁ። እንዲያውቁ እጸልያለሁ። አሁን ይሄ ምሳሌ ብሰጣችሁ ይገባችኋል። ትዝ ይላችኋል። የዛሬ ዓመት የ2 ዓመት ይመስለኛል የ North ኮሪያው ፕሬዚዳንት ከነበሩት ፕሬዚዳንት፣ ከአሜሪካ ፕሬዚዳንት ጋር በጣም አይጣጣሙም እንደምታውቁት፣ እና ለማስፈራራት ፈለጉና የሆነ መሳሪያ ወጡ። ትዝ ይላችኋል። ሰውየው አደገኛ ናቸው። የሆነ መሳሪያ ወጥተው አሳዩ እና ሁላችንም አይተናል በቴሌቪዥን። ግን መሳሪያው ምን አይነት አቅም እንዳለው አላወቅም። ግን ወጡና analyst ኦች ነገሩን፣ ይሄ መሳሪያ እኮ ማለት የሚያጠፋው እንዲህ ነው ብለው ነገሩ። አሁን ምን አገኘን ማለት ነው? መረጃ አገኘን። ግን ያ መረጃ እስኪሰጠን መሳሪያውን አይተነዋል፣ ግን አናውቀውም። ማለት ስላየን አንድ ነገር አወቅን ማለት አይደለም። የምናውቀው ያንን ነገር በደንብ ሲያስረዱ ነው። አያችሁ፣ አሁን ጳውሎስ ያለን አስቀድሞ መወሰን፣ ምርጫው ምኑ የሚገባን በደንብ ስናውቀው፣ ካላወቅን ምን አይሆንም። ብናየው አይናችን ተከፍቶ ያን በረከት ብናየው ይገባል። ስለዚህ ሁለተኛው የጸለየው ምን እንዲሉ ነው? አይናቸው እንዲበራ ብቻ ሳይሆን የበርቶ ያዩትን ነገር ምን እንዲሉት እንዲያውቁ። ይሄ ብቻ አይደለም የጸለያቸው፣ እንዲያውቁት ብቻ አይደለም የጸለየው። ሶስተኛው የጸለየው ጥበብ እንዲሰጣቸው ነው። ስለ wisdom የጸለየው ምን ማለት መሰላችሁ? ለምሳሌ ይሄን ካሜራ እያየሁት ነው። ከዛ ይሄ ካሜራ ማለት እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ካነን ነው ብለው explanation ቢሰጡኝ እነዚህ ልጆች፣ አሁን ካሜራውንም አይቼዋለሁ፣ ካሜራውንም ማብራሪያ አግኝቻለሁ። ግን በካሜራው መጠቀም እችላለሁ? አልችልም። ለምን? Skill ኡ የለኝም። ጥበብ ማለት ያወቃችሁትን ነገር በተግባር ስትጠቀሙ ነው። Knowledge in action ሲሆን ማለት ነው። ያወቅነውን ነገር ወደ ተግባር ስንጠቀምበት ያኔ ክብር። ስለዚህ ጳውሎስ እንዲያውቁ ብቻ አይደለም፣ ያወቁትን ነገር የራሳቸው አድርገው እንዲጠቀሙበት፣ የራሳቸው እንዲያደርጉ ይጸልያል። እና አሁን የሚጸልየው የልቦናቸው ዓይን ሲበራ፣ አሁን ዋናው መልእክት እዚህ ጋር አይደለም። የልቦናቸው ዓይን ሲበራ ምንድን ነው የሚሆነው ስትሉ ሐዋርያው ጳውሎስ ስለ አንድ ነገር ነው አሁን የሚጸልየው። በዋናነት ይሄ ክፍል የሚናገረው የእግዚአብሔር ጥሪ ለባለጠግነት ብቻ ሳይሆን የጠራን ኃይልም ሊሰጠን ይጠራል። ኃይል ሊሰጠን እግዚአብሔር ጠርቶናል። ይኸውላችሁ በጣም ባለጠጋ የሆኑ ብዙ ሰዎች አሉ በምድር ላይ፣ ግን ኃይል የላቸውም፣ power የላቸውም። አንዳንዴ በጣም ሚሊዮን ዶላር ይዘው በሽተኛ ናቸው አይበሉም። አንዳንዶቹ ደግሞ ሚሊዮን ቢሊዮን ዶላር ይዘው በዘበኛ ነው የሚጠበቁት፣ በ security guard ግንባቸው ታጥሮ ነው። ለምን? ሌባን የመጠበቅ defend የማድረግ አቅም የላቸውም። ስለዚህ እግዚአብሔር እኔና እናንተን በክርስቶስ ኢየሱስ ባለጠጋ ብቻ ሳይሆን ሊያደርገን የፈለገው ኃይለኛ ሊያደርገን ይፈልጋል። ማለት ይሄ የአዲስ ኪዳኑ በረከት ወይ ደግሞ የሰማዩ ጥሪ ምንድን ነው ካላችሁ የበረከት ብቻ ሳይሆን የኃይል ጥሪ። በደንብ ስሙኝ። አሁን ጳውሎስ ስለ ኃይል ሲጸልይ እግዚአብሔር አምላክ ሆይ ኃይል ለኤፌሶን ቤተክርስቲያን ስጣቸው ብሎ፣ ኃይል ጨምርላቸው ብሎ ማለት የምንቀበለውም ኃይል የለም፣ የሚጨመርም ኃይል የለም። ይህን ኃይል ግን እንደተሰጣቸው ግን እንዲያውቁ ምን ይላል? ስለዚህ አሁን ቤተክርስቲያን ኃይል ይምጣ የሚባል ጸሎት ልክ አይደለም ማለት ነው። እንደ ቃሉ በእውነቱ ይገባኛል፣ ልባችን ስለሚገባኝ ችግር የለም። ግን የሚመጣም ኃይል የለም፣ የምንቀበለውም ኃይል የለም፣ የሚጨምርም ኃይል የለም። ግን ለቤተ ክርስቲያን እግዚአብሔር የሚገርም ኃይል ሰጥቷል ይላል ጳውሎስ። ቤተ ክርስቲያን ኃይለኛ ናት፣ ቅዱሳን ኃይለኛ ናቸው። የኃይል እጥረት ቤተ ክርስቲያን ውስጥ የለም ይላል። በጣም ነው የሚገርመው። እያንዳንዱ አማኝ ጓዳ ውስጥ፣ ትዳሩ ውስጥ፣ ልጆቹ ውስጥ ኃይል እግዚአብሔር አስቀምጧል። ቤተ ክርስቲያን የእግዚአብሔር የ power station ናት፣ የኃይል ጣቢያ። እና ስለዚህ ኃይል ነው የማወራው ዛሬ ማታ። ኃይል፣ ኃይል፣ ባለጠግነት ብቻውን በቂ አይደለም። እግዚአብሔር ኃይለኛ ሊያደርገን ኃይል ሊሰጠን ነው የጠራን። ኃይል ሊሰጠን ነው የጠራን። እኔ እኮ አቅም አንሶኛል ለምትሉ ሰዎች፣ ኃይል የለኝም፣ ኃይል እያነሰ ነው ለምትሉ ሰዎች፣ የሚጨምርም የሚቀንስም ኃይል የለም። እየቀነሳችሁ ያላችሁት ኃይሉን ባለመረዳት እናንተ እንጂ እኛ ጋር የመጣው ኃይል በዚህ ዓለም በሚመጣውም ዓለም የሌለ ኃይል ነው። ሐዋርያው ጳውሎስ ስለዚህ ኃይል ይናገራል። እና በጣም የሚገርመው የእግዚአብሔር ኃይል የት ነው ያለው ብዬ ብጠይቃችሁ መጽሐፍ ቅዱስ በተለያየ ቦታ የእግዚአብሔር ኃይል የት እንዳለ ይነግረናል። ለምሳሌ ሮሜ ምዕራፍ 1 ላይ ስለ እግዚአብሔር ኃይል ሲናገር አምላክነቱ እርሱም የዘላለም ኃይሉ ከተሰሩት ጀምሮ ከጥንት ግልጥ ሆኖ ይታያል ብሎ እግዚአብሔር universe ኡን ሲፈጥር የእግዚአብሔር ኃይል እንደተገለጠ ይናገራል። ይሄ general revelation የምንለው፣ አጠቃላይ መገለጥ የምንለው፣ ፍጥረቱን ጋላክሲውን እግዚአብሔር ሲፈጥር ኃይሉን ገልጧል ይላል። የሌለውን ex nihilo ይሉታል theologians። የሌለውን ነገር ጠርቶ ነው ያመጣው እግዚአብሔር፣ በ process አይደለም። ሰማይ ና ሲለው ምጥት፣ ምድር ነይ ሲላት ምጥት፣ በቃሉ ስልጣን universe ኡን የፈጠረ የኛ አምላክ ኃይለኛ አምላክ ነው። ሃሌሉያ! ኃይል አለው እግዚአብሔር። እኔ በ literal 6 day theory አምናለሁ። በ6 ቀን ተፈጥሯል ብዬ ነው የማምነው። Big Bang theory ን አላምንም። እግዚአብሔር ይሄን ሁሉ cosmos ሲፈጥር በቃሉ ነው የፈጠረው። ምንም አይነት አተም አላስፈለገው። ምንም አይነት material አላስፈለገው። ይሁን ሲል ሁሉ ነገር የሆነለት የእኛ አምላክ ኃይለኛ ነው። ሃሌሉያ!
አሜን።
ኃይሉ እዛ ላይ ተገልጧል። በሮሜ ምዕራፍ 9 ላይ ኃይሌን እገልጥበታለሁ ብሎ በፈርዖን ላይ እግዚአብሔር ኃይሉን ገልጧል። ሃሌሉያ! እግዚአብሔር ኃይለኛ። አይገርምም? እግዚአብሔር ፈርዖንን ሲዋጋ በዘመኑ የነበረው empire ማለት ነው፣ የዓለሙን ትልቁን empire እግዚአብሔር ሲዋጋ ሰራዊት አላሰለፈም፣ ወታደር አላሰለጠነም። እግዚአብሔር በጓጉንቸር በዝንብ ነው እነ ፈርዖን ቤት እየገባ፣ ቤተ መንግስታቸው እየገባ፣ ጠንቋዮቹን እየገባ ያንበረክክ የነበረው የኔ ጌታ ዝንብ እየላከ፣ ጓጉንቸር እየላከ እንዲህ አይነት ኃይል ያለው አምላክ ነው። ሃሌሉያ!
አሜን።
የእግዚአብሔር ጣት ናት ብለው የጠንቋዮቹን ጉልበት የመታው እግዚአብሔር በሚገርም ድምፅ ነው። አልቻልንም አሉ የግብፅ ጠንቋዮች። የእኛ አምላክ አይቻልም፣ ኃይለኛ ነው፣ ኃይለኛ ነው፣ ኃይለኛ ነው። ሃሌሉያ! ኃይል አለው እግዚአብሔር። የእግዚአብሔር ኃይል በጣም በብዙ ቦታዎች ላይ ተገልጧል ወገኖች። ግን የሚገርማችሁ እኔ አሁን ዛሬ ማታ የማወራው ስለሚገርም ቤተክርስቲያን የእግዚአብሔር የኃይል ጣቢያ ናት ነው የሚለው ጳውሎስ። እግዚአብሔር ኃይሉን ያስቀመጠው ጋላክሲው ላይ አይደለም። ኤርትራን ሲከፍል እግዚአብሔር ኃይሉን ገልጧል። በአንድ ሌሊት የሰናክሬምን ሰራዊት 185,000 ሰዎች ሲገድል እግዚአብሔር ኃይሉ፣ በጣም እግዚአብሔር ከምትገምቱት በላይ ኃይለኛ አምላክ ነው። ስሙ ለዘላለም ይባረክ። ግን ሐዋርያው ጳውሎስ እግዚአብሔር አመጣ የሚለው ኃይል እኛ አሁን የምንፈልገው ኃይል አለ። ሙታን ይነሱ፣ እውር ይብራ፣ ሽባ ይተርተር፣ ቤቱ የታመመ ይሁን ብለን የምንለው አለ። እንደሱ አይነቱም ኃይል አይደለም። አልዓዛርን ከሞት ያስነሳ ቀን የተገለጠው ኃይል አይደለም የሚነግረን ጳውሎስ። ሰማይን የፈጠረውን ኃይል አይደለም። እና ይሄን ኃይል ሲያወራ በጣም በጥንቃቄ ካነበባችሁ ጊዜ የለም። ከሁሉ በላይ፣ ከሁሉ በላይ፣ ሊመጣ ካለው በላይ፣ አሁን ካለው፣ በዚህ ካለው በላይ፣ ከሰማይ ካለው በላይ፣ ከሁሉ በላይ የሆነ ኃይል ይላል። እኔ በጣም ለመናገር ይከብዳል። እግዚአብሔር ኃይለኛ ነው። እስኪ አሜን በሉ።
አሜን።
አንድ ቀን እግዚአብሔር ያዕቆብን ውጣ አለው፣ ከላባ ቤት ውጣ። ወጣ ያዕቆብ። እዛ ወደ ተገናኘንበት ወደ ቤቴል አለው። እግዚአብሔር ስሙ ይባረክ።
አሜን።
የማይረሳ ኪዳን የማይረሳ የልጅነቶቻችን አምላክ እግዚአብሔር ስሙ ይባረክ።
አሜን።
ያዕቆብ ጠፍቶበታል። ልጅ በመውለድ፣ በግ በመውለድ ወደሚታህል ሁሉ በግ ጠፋበት። ይሄ የቤቴል ራእይ ጠፍቶ በግ ብቻ ነው። ያዕቆብ ወልዳለች እገሌ፣ እገሌ ወለደች እየተባለ ሲሮጥ የከረመው ሰውዬ እግዚአብሔር ብቻ ነው የጠራው። እግዚአብሔር የታመነ ስሙ ወደ ቤቴል እና ሄደ ቤተሰቡን ይዞ። ቅድም ወንድማችን ያነበበልን ማን እንደሆነ ትዝ አይለኝም። አዎ ወንድም ያለ እየሄደ እያለ ላባ ደረሰበት። ያዕቆብ 10 ቀን የፈጀበትን ጉዞ ላባ በ7 ቀን ደረሰበት እና ያዘው። ያዕቆብ ደነገጠ። ከዛ እንዲህ አለው፣ by the way አለው፣ ላጠፋ ኃይል እጄ ላይ ምን አለ አለው? ኃይል አለ፣ ኃይል አለ፣ እኔ እጅ ላይ ላጠፋ ኃይል አለ። ግን የሚገርም ምን እንደሆነ ታውቃለህ አለው። ምን ሲለው ትናንት ሌሊት እግዚአብሔር ተገለጠ አለው። እናስ ያዕቆብን በክፉ እንዳትናገረው ብሎ ያንተ አምላክ እኔን ምን አደረገ? ያዕቆብ ብሎ በተኛበት ሌሊት ላባን እግዚአብሔር በሌሊት እንዳትነካው ልጄን ይላል። አቤት ስንቱን ሟርተኛ፣ ስንቱን ጠንቋይ፣ ስንቱን አስማተኛ እንዳትነካው እያለ ያስመለጠን እግዚአብሔር ስሙ ይባረክ።
አሜን።
እኛ እኮ እንዲሁ የሆንን ሰዎች አይደለን። ስንቱን ሟርተኛ እየመታው እዚህ የደረስን ሰዎች ነን። ስሙ ለዘላለም ይባረክ። አይችሉም እኛ ነገር።
አሜን።
የሚገርም ከዚህ በኋላ የምነግራችሁ ካለ by the way ግን ጥያቄ አለኝ አለው። ምንድን ነው ጥያቄ ሲለው ለመሆኑ የኔ አምላክ ለምን ተወሰደ? የኔ አምላክ እኮ ተሰርቆናል። የኔ አምላክ ተሰርቆ አሁን እኔ ፍለጋ ላይ ነኝ። የአንተ አምላክ ግን በተኛህበት ሌሊት እኔን ይገስጻል። የኔ አምላክ ግን ጠፍቶ ነው የምፈልገው። ከሚሰረቅ አምላክ ያዳነን እግዚአብሔር ስሙ ለዘላለም የተባረከ ይሁን።
አሜን።
እኔ እንደዛ አይነት ሀገር ነው ያደግኩት። እንደዛ አይነት ቤተሰብ፣ እንደዛ አይነት ዘር ውስጥ ነው ያደግኩት። የሚሰረቅ አምላክ አንድ ጊዜ ተሰረቀ አንዱ። አሁን እዚህ መናገር ከባድ ነው። ከዛ ሌባው ሲጨንቀው ወሰደና የሆነ ቦታ ቤተክርስቲያን ጥሎት ሄደ። ሲሄድ ውይ እናቱን ፈልጎ መጣ ብለው ትልቅ በዓል ተደረገ። ሌባ የሚሰርቀውን አምላክ ከማምለክ ያዳነን እግዚአብሔር ስሙ ለዘላለም ይባረክ። ሃሌሉያ!
አሜን።
ከሚሰረቅ አምላክ ያዳነሽ እግዚአብሔር፣ በተኛንበት ሌሊት የሚዋጋ ስሙ ለዘላለም ይባረክ።
አሜን።
ኃይል አለው እግዚአብሔር። ኃይል ያላቸውን ኃይል እያሳጣ ያዳነን እግዚአብሔር ነው። ወገኖች ያልሞትነው ለጦሩ ሩቅ ስለሆንን ሳይሆን ጦሩን የሚመክት እግዚአብሔር ጋሻ ስለሆነ ነው። ሃሌሉያ!
አሜን።
ለዚህ ነው እነ ዳዊት ሲዘምሩ ዝም ብሎ አይደለም፣ ግጥም አይደለም የገጠሙት። እግዚአብሔር ጋሻዬ ነው ሲል ከቅርብ ሳኦል ሳቺም ስለሆነ አይደለም። በጣም ጦረኛ ነው። የሳተው ለምንድን ነው ካላችሁ ዳዊት ስለማይገኝ ነው። ዳዊት ላይ ኪዳን ስላለ ነው። ሃሌሉያ! ያመለጥነው በብልጣብልጥነት ሳይሆን በዘዴ በዘራችን ሳይሆን በኪዳን ነው ያመለጥነው። ሃሌሉያ!
አሜን።
በእውነት አዳነን እኮ እግዚአብሔር፣ ከሚፈለግ አምላክ አዳነን። አሁን ግን እኔ የማወራው ኃይል ጳውሎስ ምን ይለዋል? ከኃይል ሁሉ በላይ፣ ከሁሉ የሚበልጥ የኃይሉ ታላቅነት።
Universe ኡን ከመፍጠር፣ አዎ። አልዓዛርን እንደተገነዘ ና ብሎ ቃቃቃቃቃ እያለ ከመቃብር ከማስነሳት፣ አዎ። ባህሩን እንዲህ ከፍሎ እየዳሰሱ፣ አሁን እንትን እኮ ቢኖር እስኪ እዚህ ጋር አንሳኝ ምናምን እያሉ ነበር የሚነሱ ይመስለኝ። ኤርትራ ባህር እስኪ እዚህ ጋር አንሳኝ ምናምን፣ አይ ይገርማል እያሉ፣ ውሃ ተደግፎ ሰው እየተሻገረ፣ አዎ። ከዛ የሚበልጥ ኃይል ቤተክርስቲያን ውስጥ አለ፣ አዎ። አቤት አዲስ ኪዳን እንዴት ደስ እንደሚለኝ! ስለ አዲስ ኪዳን ወደፊት ከመጣው ሰብካለሁ። በጣም የኪዳኑ ጉልበት ቢገባን ወገኖች እንዲህ አናመልክም። በአዲስ ኪዳን ውስጥ ያለው ቁልፍ ቢገባን እንዲህ አናመልክም። እነ ሙሴ ያላገኙት ኃይል፣ እነ ኢያሱ ፀሐይን አቁሞ ተዋግቷል። እኔ በጣም አንድ ጊዜ ስደት ተነሳና እኛ ከተማ በጣም በቃ አሰቃዩ፣ እየተደበደብን እየተሰደድን እና አንዳንድ ወንድሞች ምን አለበት እንደ ብሉይ ኪዳን ቢሆን አሉ። ለምን ነጭቀው ነበረ አሉ። እንደሱ የሚመኙ ሰዎች አሉ። ግን የሚገርማችሁ በሙሴ ዘመን ከተገለጠ ኃይል፣ የኤርትራ ባህር ሲከፈል፣ ኢያሪኮ ሲፈርስ፣ ዮርዳኖስ ሲከፈል፣ ፀሐዩ ስትቆም፣ አልዓዛር ሲነሳ ከነበረው ኃይል የሚበልጥ ኃይል እኛ ቤት አለ። ይሄ በጣም እኮ ለመረዳት የሚከብድ ነው። ይሄን universe ኡን ጋላክሲን እግዚአብሔር ከፈጠረበት ኃይል በላይ የመጨረሻ እግዚአብሔር የኃይል መጨረሻው ያለ የት ነው ካላችሁ ቤተክርስቲያን ነው። ይሄ ቢገባ፣ ይሄ ቢገባ። እዚህ ሀገር ትልቁ የኃይል center ኣቸው የት እንደሆነ ታውቃላችሁ አይደለ? የኒውክሌር ቦታው ነው። እና ቁልፉን የሚይዙት ማን ናቸው? ፕሬዚዳንቱ ናቸው። ማለት የአሜሪካን የኒውክሌር ቁልፍ ከያዘው ሰው በላይ ይልቅ እኔ እጅ ያለው፣ እኔና እናንተ ኪስ ያለው ኃይል ይበልጣል ያልኳችሁ። አልሰማችሁም? ወገኖች፣ ክርስትና በጣም depreciate ያደረገው reality ስላልገባ ማለት ዓለም ላይ ያለ የትኛው ኃይል ሊመጣጠነው ሊወዳደረው የማይችል ኃይል የት ነው ያለው ካላችሁ ቤተ ክርስቲያን ውስጥ ነው። አሁን ካለው ከሚመጣው ሁሉ በላይ፣ በጣም እየደጋገመ በላይ፣ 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 በላይ ይላል። ምንድን ነው ይሄ ኃይል ስትሉት ኢየሱስ ክርስቶስን ከሙታን እናስ ከዛ በቀኙ አስቀመጠው። ደስ ይላል። ይሄ ነው ኃይል፣ የትንሣኤው ኃይል ይባላል። ይሄ የትንሣኤው ኃይል ከየትኛውም ኃይል በላይ የሆነ ኢየሱስ ከሞት ሲነሳ ሲኦል ድል የተመታው፣ አጋንንት ድል የተመታው፣ ኃጢአት ድል የተመታው፣ ማንኛውም በምድር ላይ የነበረ power በሙሉ አቅም ያጣው ጌታችን ከሞት በተነሳ ጊዜ ነው። ይሄ የትንሣኤ ኃይል ይባላል። ይሄ ኃይል ነው ይላል እግዚአብሔር። ትልቁ ኃይል ምንድን ነው ስትሉት ሰማይን የፈጠረበት አይደለም። እንዳልኳችሁ ዮርዳኖስ የተከፈለበት ቀይ ባህር አይደለም። ኢየሱስ ከሙታን የተነሳበት ኃይል ከሁሉ የሚበልጥ አስነሳው። ከዛስ በቀኙ አስቀመጠውና አሁን ይዤ ልሄድ ነው አለ እግዚአብሔር። ይዤው ልሄድ ነው። የት ነው የምትወስደው? እንደዚህ ኢየሱስን አስነስተህ ይሄ ነው ኃይሌ፣ ትልቁ ኃይሌ ብለህ የት ይዘኸው ልትሄድ ነው ሲባል White House ይዤው ልሄድ ነው አላለም። Oval Office ይዤው ልሄድ ነው አላለም። ይዞት መጣ እና ቤተክርስቲያን ልሰጣችሁ ነው ስጦታ አለ። እኔ ይሄ እኮ ፓስተር አበጀ ሌሎቻችሁ እንደምታስተምሩት አውቃለሁ። አዲስ ነገር ሆኖ አይደለም። የ2022 የዛሬ 2000 ዓመት የሰጣችሁ ስጦታ ላስታውሳችሁ። ልስጥ አለ። ለማን ነው የምሰጠው ሲባል አመጣና ለማን ሰጠው ይላል? ለቤተ ክርስቲያን ሰጠው። ይህን magnitude የሌለውን፣ ምንም ሜትሪክ የሌለውን፣ መለኪያ የሌለውን power። በነገራችን ላይ ስለ power ብዙ አልገባም። ስለ power የገባው አልበርት አንስታይን ነው። እኔ ሳይንስ የተማርኩ ሰው አይደለም። እና ምን ይላል የአይንስታይን theory? እንደምታውቁት ትልቁ formula ው E mc square ብሎ የጻፈው፣ ዓለምን ሁሉ አሁን እንደዚህ እንትን የሚለው ኒውክሌር ቦምቡን ምናምን የሰሩት እሱ ለዛ አስቦት አይመስለኝም። ምንድነው የሚሉት? Mass ዋ ማለት ነው። Mass ዋ የሆነች መቀመጫ፣ ትንሽዬ መቀመጫ ብትኖር በ c square ብታባዟት ያችን ማለት በ speed of light ብታባዙት የኒውዮርክ ከተማን ባህሩን ጭምር በአንድ ጊዜ እንደዛ ነው የሚያደርገው። ይሄ ነው energy፣ ይሄ ነው power። ወገኖች፣ እኔና እናንተ ጋር ያለው ኃይል አልበርት ኢንስታይን ከተገለጠለት ኃይል ሁሉ በላይ።
እስቲ አሜን በሉ። ሃሌሉያ።
አሜን።
ወገኖች፣ ሰይጣንን እየፈራን ዓለምን እየፈራን የምንኖር ሰዎች አይደለም። እኛ ጋር የተገጠመው install እግዚአብሔር ቤተክርስቲያን ላይ አምጥቶ የተከለው ኃይል ምንም አይነት ኃይል አይችለውም። ሃሌሉያ።
አሜን።
ድንዛዜ አስቸጋሪ ነው። የስፓኒሹ አለቃ ተነሳ። እኛ እኮ እንትን ሆነናል ማለት therapy center ንቀል ትከል ምንል ሰዎች ሆነናል እኮ። አንድ Spanish አለቃ ተነስቶ ንቀለው፣ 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 ደግሞ አሁን አይ እሱ ተነቀለ፣ ደግሞ ጥቁር ተነስቶ ጥቁሯን አለቃ ንቀል፣ እንደዚህ እያለ አንጫወትም ወገኖች። እኛ ጋር ያለው power የሆነ ንቀል ትከል የሚል አይደለም። ይኸው በምንሄድበት ሁሉ dominant የሆነ የምንኖርበትን አካባቢ፣ የምንኖርበትን ሰፈር፣ የምንኖርበትን ጓዳ የመግዛት አቅም ያለው ኃይል ነው። ሃሌሉያ።
አሜን።
አቅም አለው። ሐዋርያ ጳውሎስ ስለዚህ ኃይል ሲናገር ኢየሱስን ከሙታን ያስነሳው ያው መንፈስ ለሚሞት ሰውነታችሁ ሕይወትን እስቲ ይሰጠኛል በሉ።
ይሰጠኛል።
እና ምን አድርገው ነው የሚለው? ሰጠው። ስለዚህ የምንቀበለው ኃይል ኃይል ጨምር ብሎ ኃይል ስጣቸው ብሎ አልጸለየም። ኃይል ይምጣ ብሎ አልጸለየም። Already ምን ተብሎናል? አብይ ሰዓቱ ግን እንኳን ይህንን ኃይል እያወራ እያወራ የሆነ እንትንም ማወራ አልመሰለኝም። እየገባችሁ ነው የምለው ነገር ዓለም ላይ ካለው ሁሉ በላይ ያለው power የት ነው ካላችሁ እዚህ እናንተ እና እሷን ይላል። እሷ ይቺ ቤተክርስቲያን ምንድን ናት ይላል? አካሉ ናት። The body of Christ። የ New Testament ትልቁ ትምህርት በነገራችን ላይ ቤተክርስቲያን የክርስቶስ አካል ናት። ቤተክርስቲያን ላይ በነገራችን ላይ አባል የለም፣ አካል ነው ያለው። አባል ለድር ይቻላል፣ ለዕቁብ ይቻላል፣ ለባልትና፣ ለጎንደር ማህበር፣ ለጎጃም ሂዱና አባል ሁኑ ዘፈ ቤተክርስቲያን ውስጥ አባል አይኮንም። የሚኮነው ምንድን ነው? አካል ነው የሚኮነው። ማለት እኔ ያለ እናንተ መኖር አልችልም፣ አንቺ ያለ እኔ መኖር አትችይም። አብረን ተያይዘን የምንኖር ሰዎች ነው። ራስ ገዝ የሚባል አማኝ የለም። አብረን ነው ተያይዘን ነው የምንሄደው። አካሉ ይልና እሷም የእርሱ ምንድናት ይላል ሲበሉት ሙላት፣ the fullness of Christ። ማለት ቤተክርስቲያን የምትሞላው saturated የምትሆነው ከጥፍሯ እስከ ፀጉሯ ድረስ ቤተክርስቲያንን ሊሞላት የሚገባው ምንድን ነው ካላችሁ ይሄ የትንሣኤ ኃይል ነው። ማለት by any means ምንም አይነት ኃይል መጥቶ encounter church ን ሲያደርግ ሲነካት የሚጋጨው ከዚህ መለኮታዊ ኃይል ጋር ነው። ወገኖች፣ ቤተክርስቲያን human institution አይደለች። ማለት ሰዎች መጥተው እንደ ድር ነው የሚያደርጉት። እዚያ የለመዱትን ቀበሌ፣ ኢሰፓ ምናምን የነበሩበትን አይኦማ፣ አይሴማ፣ ኢገማ ምናምን ነበር ድሮ ትዝ ይላችኋል። የነበሩበትን እዚህ መጥተው ሊደግፉ ሞክረው። Church is unique by nature። የእግዚአብሔር መለኮታዊ ተቋም ናት። የኃይሉ center ናት፣ station ናት። ማንም አይችላትም። ለዚህ ነው እኔ ነው የምታሳድደው አሉ። ማን? እኔ አሉ። እንደ ኧረ እኔ በደማስቆ አሉ እነኚህ እኮ ጴንጤ የሚባሉት። ኧረ ኧረ አይደለም እኔ ነው አለ። Church ን identify ያደርጋል። ለምን? ይሄ ኃይል ያለው ኢየሱስ ያለው የት ነው ካላችሁ ቤተክርስቲያን ነው። ሃሌሉያ።
አሜን።
ቤተክርስቲያን ማለት የክርስቶስ ማደሪያ የኃይሉ ጣቢያ ናት። ሃሌሉያ።
አሜን።
ኃይል አለ፣ ኃይል አለ በሉ።
ኃይል
ኃይል አለ፣ ኃይል አለ፣ ኃይል አለ። ሃሌሉያ።
አሜን።
እኔ አጋንንት ለማስወጣት አይደለም ብዙ የጠራኝ፣ ማንም ሊያስወጣ ይችላል። ክርስቶስን ለማስገባት ነው እግዚአብሔር የጠራኝ። ብዙ አጋንንት የሚያስወጡ ሰዎች አሉ። ችግር የለውም አስወጡ። አጋንንት በተገኘበት ሁሉ ይውጣ ነው የኔ motto። አጋንንት አንዳንድ ሰዎች አማኝ ውስጥ ይገባ ምንም እዛ analysis ውስጥ አልገባም። አጋንንት በተገኘበት ይውጣ፣ ወይ እርሶ ይውጣ፣ አሜን በሉ ይውጣ።
አሜን።
አዎ፣ አጋንንት ማውጣት እኔ አምናለሁ። Revival ምናልባት ወደፊት ከመጣሁ ስለ revival እሰብካለሁ። Revival እግዚአብሔር ያስነሳ ብዬ ማለት ነው። በህይወቴም ደግሞ አይቻልም። እየጸለይን አንዱ ታሪክ ልንገራችሁ። 1988 ላይ እኔ ጨለማ ውስጥ ያደግኩ ሰው ነኝ። ጨለማ ውስጥ ማለት ሲኦል ምን እንደሚመስል ካያችሁ ነው ያደግኩበት ቦታ ነው። እንደዚህ አይነት ምድር ላይ ያደግኩ ሰው እዛ ነው እግዚአብሔር ያገኘኝ። በልጅነታችን በ14 ዓመት ያገኘኝ እዛ ነው። ጴንጤ የሚባል ሰው በዓለም ላይ መኖሩን ሳላውቅ አላውቅም። እኔ ጴንጤ ምን እንደሆነ አላውቅም። አማራ እስላም ተብሎ ያደግኩበት አካባቢ ነው። በቃ አማራ by default ማለት ኦርቶዶክስ ነው። እንደዚህ አይነት አካባቢ ያደግኩ ሰው ነው። በልጅነት ያገኘኝ ሳላውቀው ሳላገኘው ሳላጠና እግዚአብሔር አገኘኝ።
አንድ ጓደኛ የጋበዘኝ underground fellowship ነበር። እዛ ሄድኩ፣ ዳንኩኝ። የዛሬ 30 ምናምን ዓመት እና 88 ዓመተ ምህረት ትዝ ይለኛል። እየጸለይን በጣም ኃይለኛ የመንፈስ ቅዱስ ኃይል ይፈስ ነበር። ጾም ጸሎት ይዘን ነው የምንጸልየው እና ከነበረው የእግዚአብሔር glory የተነሳ ሰውነት የመቋቋም አቃተው። ልጅ ነኝ። በሙሉ ሰውነት ወረረው እና ተቀመጥኩ። ተቀምጬ መቀመጥ አልቻልኩም። የነበረው heavy glory እና እየጸለይን ሌሊቱ አለፈ። ሌሊቱ ካለፈ በኋላ በጠዋት አንድ አስተማሪ እዛ church አካባቢ ይኖር የነበረ በጌታ የሆነ ወንድም የሙሉ ወንጌል አማኝ ሰው ነው። መጣ እየሮጠ። እኛ still ጸሎታችንን ቀጥለናል። መጥቶ ምንድነው ማታ የሆነው አለ። ምን ሆነ ስንለው ባለቤቴን አሞ፣ እሱ አስተማሪ ነው፣ ባለቤቱም አስተማሪ ነው። ባለቤቴን አሟት ይዣት ወጥቼ ነበር። ያው የገጠር አካባቢ ስለሆነ እንትኑ መጸዳጃ ውጭ ነው፣ ከቤት ውጭ ነው እና ይዣት ስወጣ እሳት አየሁ ቸርቹ እሳት ነበርና እኔ ቸርቹን አቃጠሉት ብዬ እየሮጥኩ ስመጣ እናንተ እየዘመራችሁ ነበር፣ አይታችሁታል ወይ? አላየነውም። ሌላ ለጸበል ሌሊት የሚሄድ የኦርቶዶክስ ሰው ደግሞ እንደዚሁ ሲሄድ ለካ አይቶታል። እሱን እሳቱን አይቶ ሄዶ ጴንጤዎች ደግሞ ብለው ብለው ርችት ከየት አመጡ? እዚህ ከተማ ርችት የለም፣ ከተማ ውስጥ ርችት የለም። በለው ርችት የሚባል ነገር መተኮስ የጀመሩ ከየት አመጡ? ወገኖቼ mighty እግዚአብሔር የሆነ የእግዚአብሔር ክብር ሲገለጥ እያሳደዱን አጋንንት ከጮኸ እኛ license ያለን ይመስላል። ከተማ ውስጥ አጋንንት ከጮኸ ዝም ብለን ነው የምንገባው። ማንኛውም ቤት መብት አለን። እዛ ከተማ license ነን። አጋንንት ከጮኸ ለመግባት ለማስወጣት church እየጸለይን ከተማ ውስጥ አጋንንት ይወድቅ ነበር። የእግዚአብሔር ክብር mighty የሆነ የመንፈስ ቅዱስ ክብር genuine የሆነውን ድምፅ አይቼ ያደግኩ ሰው ነኝ። ሲናገር እግዚአብሔር ነፃ ሲያወጣ ቀንበር ሲሰብር ሲናገር አይቼ ያደግኩ በጣም ይሰራል። እኔ ስለ revival ነው መሰለኝ ወገኖቼ። ግን አሁን ማወቅ ያለብን ይኸው ይህንን መረዳት አለብን። እኛ ጋር ያለው ኃይል ጳውሎስ እንደሚናገር ከኃይል ሁሉ በላይ የሆነው ኃይል already ምን ሆኗል? እስኪ አሜን በሉ።
አሜን።
አሁን ምንድን ነው የሚያስፈልገን ካላችሁ፣ አንዳንዴ credit card ታወጡና የ10,000 ዶላር credit card ይሰጧችኋል አይደል? ያላችሁ ሰዎች ትኖራላችሁ። የ20,000 ሊኖር ይችላል፣ አይታወቅም። የ100,000 ሊኖር አላውቅም። እና ሄዳችሁ የምትፈልጉት ቦታ ለምሳሌ ክሮገር ወተት ልግዛ ብላችሁ ብቻ ብቻ እንዴ 10,000 ሰጥተውኛል ነበረ፣ ምንድን ነው አልሰራ ያለው እያላችሁ፣ እንዴ አይ sir አይሰራ ምናምን ሲሏችሁ ኧረ 10,000 አለው ትከራከራላችሁ። ግን እላዋ ላይ ትንሽ sticker አለች። ይሄንን ካርድ መጠቀም ከፈለጉ activate አድርጉ ትላለች። እኔ የምለው ምን መሰላችሁ? እግዚአብሔር የኃይሉን credit card የኃይሉን ይሄን ቀን ገጥሞ ሰጥቶናል። አሁን የሚያስፈልገው መሰላችሁ? Activate። ሃሌሉያ።
አሜን።
በ2022 ይኸው የ activation ዓመት ይሆንላችሁ። ሃሌሉያ።
አሜን።
እዚህ ስንመጣ የሚቀጣጠል እኔ ናፈቀኝ እሱ ነው። ዝም ብሎ በቃ የሚስገበገብ ጸሎት በልሳን የሚቀጣጠል የመንፈስ ቅዱስ ኃይል የሚፈስበት የሚዘመርበት ድብልቅልቅልቅ ያለ ነገር የሚሆንበት። ሃሌሉያ።
አሜን።
ገና እየገባን እኛ keyboard አልነበረንም። ከበሯ ስትመታ ፍጄ የሆነ ነገር ለ church ላመጣ ከገባው እግሬ እንደዚህ የእግዚአብሔር ክብር እግሬን እየነቀነቀው ነበር church የምንገባው። ወንጌላዊ የለን፣ ፓስተር የለን፣ አና ገጠር ነው ያደግነው። ግን የእግዚአብሔር glory ነበር ቤት ውስጥ። ገብታችሁ መቆም አትችሉም፣ ትወድቃላችሁ። ወገኖች ያንን ዘመን እግዚአብሔር ያመጣዋል። ሃሌሉያ።
አሜን።
አሁን የሚያስፈልገው ስመጡ ባይ እየተቀጣጠላችሁ church ይኸውላችሁ እንትን አለ ዝም ብሎ እንዲህ ጭምቅቅ ብለን የምንቆምበት አይደለም። በ joy በደስታ በልሳን በመዝሙር በአምልኮ ሃሌሉያ እየጸለይኩ ነው። ስለዛ እኔ የምኖረው ምድር ላይ ያንን ቀን ያሉ ብዬ አንድ ቀን በኢትዮጵያ አብያተ ክርስቲያናት revival ያስነሳል ብዬ ነው የምኖረው። ሌላ ምንም ህልም የለኝም። ከዚህ በኋላ ምናፍቀው መኪና የለም፣ ምናፍቀው ቤት የለም፣ ምናፍቀው ዲግሪ የለም። የምናፍቀው የእግዚአብሔርን ክብር አንድ ቀን አይቼ እሞታለሁ። ለምን hijack ተደርጋለች ብዬ ቤተክርስቲያን አምናለሁ። በሐሰተኞች በወንበዴዎች hijack ተደርጋለች ብዬ አምናለሁ። ያንን የሚበቀል የእግዚአብሔር እሳት ይመጣል ነው ብዬ አምናለሁ። ሃሌሉያ ይመጣል። የፈርዖንን ጠንቋዮች paper እየጻፍን አናቆማቸው። ኪሰት እየጻፍን አናቆማቸውም። እነሱን ያቆመው በሌላ divine encounter ነው። ሃሌሉያ። እኔ አምናለሁ የተነሱትን ሐሰተኛ ነቢያቶች የሚውጥ የእግዚአብሔር ክብር ይገለጣል። ሃሌሉያ።
አሜን።
የሙሴ በትር ምን አለቻቸው ይላል? ዋጠ። የሚውጥ የእግዚአብሔር ክብር፣ የሚውጥ የእግዚአብሔር ክብር፣ ኃይል አለ፣ ኃይል አለ፣ ኃይል አለ። ሃሌሉያ!
አሜን።
እና ምን አለው የኢትዮጵያ ቤተክርስቲያን እንዲሆን አትቀጥልም። እግዚአብሔር ነፃ የሚያወጡ ልጆች ያስነሳል ብዬ አምናለሁ። Revival ይነሳል።
አሜን።
በጣም ነው የማለቅሰው በእግዚአብሔር ፊት፣ በጣም ልቤ የሚሰበረው ያየሁትን ያንን glory። በልጅነት ቤቱን አውቀዋለሁ፣ ክብሩን አውቀዋለሁ፣ ጠረኑን አውቀዋለሁ፣ ሽታውን አውቀዋለሁ። አሁን ሳየው መጫወቻ ሆኖ የሌቦች፣ የወንበዴዎች፣ የማፊያዎች ቤት ሆኖ ሳየው አለቅሳለሁ በጌታ። ግን አንድ ነገር አምናለሁ። ይሄንን የሚበቀል የእግዚአብሔር እሳት ሳላይ ደግሞ እንደማልሞት አምናለሁ። ሃሌሉያ!
አሜን።
ይመጣል፣ ይውጠዋል። ሃሌሉያ! ሞክረዋል እኮ፣ encounter ለማድረግ ሞከሩ አይደለ? የግብፅ ሰዎች ሞከሩ። አንድ ቀን ግን መጣ። ይቺስ የእግዚአብሔር ጣት ናት። እንዲህ የሚገላግለን የእግዚአብሔር ጣት ይመጣል። ሃሌሉያ! ከአሁን በኋላ እያወራን ሳይሆን በልዩነት የሚውጥ የእግዚአብሔር ክብር ይመጣል። ሃሌሉያ!
አሜን።
ተቆጩ ግን ተቆጩ፣ ተናደዱ። ይሄ አይደለም የቤቱ ወግ፣ ይሄ አይደለም የቤቱ ስርዓት፣ ይሄ አይደለም የለመድነው፣ ይሄ አይደለም ጠረኑ፣ ይሄ አይደለም፣ ይሄ አይደለም። አለው እግዚአብሔር ክብር አለው። አሜን።
አሜን።
ኃይል አለው። አሁን ምንድን ነው የሚያስፈልገው ካላችሁ activate ማለት እና እግዚአብሔር አመጥቶ ለቤተክርስቲያን ምን አለው? እስኪ ሰጠው በሉ።
ሰጠው።
ሰጥቶኛል።
አሜን።
ሰጥቶኛል በሉ።
ሰጥቶኛል።
እንደዚህ እያንቀላፋችሁ ምናምን አትበሉ። አለ ኃይል። አሁን የሚያስፈልገው activate አድርጉ። ክርስትና የፈዘዙ ሰዎች መኖር አይደለም። ዝም ብሎ ድንግዝግዝ እያሉ መኖር አይደለም። Power አለ። ከኃጢአት የሚገላግል፣ ከእርግማን የሚገላግል፣ ከቅዠት የሚገላግል፣ እንቅልፍ ከማጣት የሚገላግል የእግዚአብሔር ኃይል አለ። ሃሌሉያ።
አሜን።
ብዙዎችን ነፃ ሲያወጣ አይተናል፣ አይተናል፣ አይተናል። በጣም የሚገርሙ ልጆች ሆነን አንድ ጊዜ እየጸለይን ከተማ ውስጥ አጋንንት ወደቀ። እኛ church ስንጸልይ ይዘዋቸው ተሸክመው መጡ። 50 60 ሰው ሆነው እየተፈራረቅን 4 ሰዓት ሰበክን። በጣም ደስ ሲል በቃ 4 ሰዓት ሙሉ አናገኘውማ። እኛ ከተማ አይመጡልንም። እንደዚህ ስለማይመጡልን አንተ መልእክት አለ፣ አሁን ስበክ እያልን ኢየሱስ ያድናል እያንበረከክን እያየሳይ እንዲህ የሚያደርግ ወገኖቼ የሚጠራ ከተማዋን የሚጠራ ከዚህ በኋላ ወገኖቼ የሆነ dramatic በሆነ event ሳይሆን በእግዚአብሔር power ከተማን የሚሰብር የእግዚአብሔር ጉልበት ይመጣል። ሃሌሉያ።
አሜን።
እኔ የምመኘው መስጊድ ላይ ሄደው መስጊዱን ወደ ጸሎት ቤት የሚለውጡ ልጆች እግዚአብሔር ያስነሳል ብዬ አምናለሁ። የኢትዮጵያን ኦርቶዶክስ ቤተክርስቲያን እግዚአብሔር ያርሳታል ብዬ አምናለሁ። ደጀ ሰላሙ ላይ ወንጌል የሚሰብኩ ሰዎች ይነሳሉ ብዬ አምናለሁ። ሃሌሉያ።
አሜን።
ያደርጋል፣ ያደርጋል። ኃይል አለ። ወንጌል በዲፕሎማሲ የሚሰበክ ወንጌል አይደለም። በ negotiation የሚሰበክ አይደለም። That is the power of በኃይል፣ በኃይል። ስሙ ለዘላለም የተባረከ ይሁን።
አሜን።
ከሰዓት የተነሳ ፈጠን ብዬ አሁን ምን ሰጠን? ኃይል እስኪ በሉ።
ኃይል።
ኃይል የተቀበላችሁ ሰዎች፣ ኃይል የተቀበላችሁ ሰጠን። ቤተክርስቲያን የእግዚአብሔር የኃይል ሙላት ናት። አንድ ኤዥያ ውስጥ በጣም እግዚአብሔርን የሚወድ ሰው ወደ አሜሪካ ሲመጣ የዛሬ ረጅም ዓመት በጻፈው መጽሐፍ ላይ ሳነብ the richness of and the fullness of Christ የሚለው የገባኝ አሜሪካ ሲመጣ ነው። እና አሁን ስለ richness of Christ ምናልባት ምዕራፍ 3 ላይ ነገር ትንሽ ነካ አድርገዋለሁ። ፍለጋ የሌለውን የክርስቶስን ባለጠግነት የሚለው እና the fullness of Christ የሚለው ምዕራፍ 1 ላይ እሱን አገናኝቶ በጣም ደስ የሚል ነገር ይናገራል። አሜሪካ ስመጣ ነው ይሄ ቃል በደንብ ይገባኛል። እሱ የመጣበት ዘመን ረጅም ነው። ሲመጣ አሜሪካኖች በጣም ትልልቅ ናቸው፣ huge ናቸው አለ። እና the richness of American በ fullness of እነሱ ላይ ባለው fullness አየሁት። በቃ እኔ አሁን ማየት የሚናፍቅ ምንድን ነው ካላችሁ ይሄ በክርስቶስ richness የተሞላ፣ እንደኔ ቦርጫም የሆነ ሰው አይደለም የምላችሁ፣ በክርስቶስ ኢየሱስ ብልጥግና ጥግብ ያለ፣ ምንም የማያጓጓ፣ መኪና የማያጓጓ፣ ዲግሪ የማያጓጓ፣ ስልጣን የማያጓጓ፣ ለምንም የማይኖር በክርስቶስ ብልጥግና ጥግብ ያሉ ሰዎች ማየት ናፍቅ። እስኪ አሜን በሉ።
አሜን።
አሁን በጣም የሚገርመው ከጊዜ አንጻር ፈጠን ብዬ ይህን ልናገር። እግዚአብሔር ባርኮናል። We are rich in Christ። ባለጠጎች ነን። እንደኛ አይነት ባለጠጋ ዓለም ላይ ተነስቶ አያውቅም። ዓለም ተሸጣ እኛን አትወጣም። ትናንትና ታች price tag ኡን ስናራግፍ ነበር አይደል? በጣም highly priced የሆኑ ሰዎች እግዚአብሔር ዋጋችንን ጨምረው አናረው። በምንም currency እኛ አንመሰልም። እግዚአብሔር እንዲህ richness ብቻ አይደለም። እኔ በነገራችን ላይ በማንም ሰው በረከት አልቀናም። አሁን በጣም ነገ መጥቶ አንድ ሰው ከኔ በላይ ኑሮ ቢኖር አልቀናም። ለምን መሰላችሁ የማልቀናው? ሁሉም ሰው ጥሎት እንደሚሄድ ስለገባኝ እግዚአብሔር ከዛ ነፃ አወጣኝ። በቃ ምንም ይዘሽ አትሄጂም፣ ምንም ይዘሽ አትሄጂም። ሁሉም እዚህ ስለሚቀር ምንም እና አሁን እግዚአብሔር ባረከን፣ ከዛ ኃይል ሰጠን። ለምን መሰላችሁ? በረከቱን ለመጠበቅ ኃይል ያስፈልጋል። ያ በክርስቶስ ኢየሱስ ያገኘነውን በረከት protect የምናደርገው ኃይል ካለ ነው። አሁን ምን አግኝተናል? ኃይል አለ።
ኃይል አለ።
ኃይል አለ።
አለ።
ስለዚህ ወደ ገጧ ስንመጣ ነደን ነው መምጣት ያለበት። ስትገቡ church ውስጥ በልሳን እየተናገራችሁ ኢየሱስ ጌታ ነው። ሃሌሉያ።
አሜን።
Activate አድርጉት። ከዛ የሚገርመው ኃይል ከሰጠን በኋላ ኢየሱስን አስቀምጦት ነበር አይደለ? በቀኙ አስቀመጠና የት አመጣው? እኛ ጋር መጣው። ከዛ ምን አደረገ? ኃይል ሰጠንና አሁን ደግሞ ሌላ ነገር ይሆናል። ምዕራፍ 2 ላይ በጣም ፈጠን ብዬ ነው። ምዕራፍ 2 ላይ ምን ይሆናል መስላችሁ? በጣም ሰፊ ክፍል ነው። አንዱ በቃ ብቻ ነው የምናገር። በበደላችንና በኃጢአታችን ሙታን ነበርን። በአየር ላይ ለሚሰራው አለቃ ፈቃድ እንኖር ነበር። የልቦናችንን ፈቃድ እያደረግን እንኖር ነበር። በጣም ያዝናሉ የእኛ ጸሐፊዎች ሲጽፉ፣ ተርጓሚዎቻችን ወደፊት ምናልባት ትክክለኛው ትርጉም ይጽፉልናል ብዬ አስባለሁ። ሬሳ ነበር ነው ትርጉሙ። በበደላችን ሞተን ነበር ሳይሆን ሬሳ ምን ነበር ማለት በጣም አሞን በጠና ታመን Pelagianism የሚባል አንድ ትምህርት ነበር እና semi Pelagianism የሚባልም ደግሞ አለ። ምንድን ነው? በጣም በጠና ታመምንና መድኃኒት መውሰድ አቅቶን እግዚአብሔር አፋችንን እንዲህ ክፍት አድርጎ መድኃኒት ሰጠን ብለው የሚያምኑ ሰዎች ናቸው። ማለት somehow እኛም potential ነበረን ለመዳን አይነት ነው አለ። እነሱ አይደለም፣ ሞተን ነበር፣ ሬሳ ነበር። ሬሳን መጣና የመጀመሪያው ያደረገ ነገር ምን ሰጠን ነው የሚለው? ህይወትን ሰጠን ይላል። ይሄ ባዮስ የሚለውን አይደለም የሚጠቀመው፣ ዞይ የሚለውን ነው የሚለው። የማን ህይወት ስትሉ የራሱ ህይወት ማለት ክርስትና የዘላለም ህይወት ማለት in terms of time ሳይሆን in terms of quality፣ እርዝመቱን አይደለም። አሁን ለዘላለም መኖር መኖር አይደለም፣ quality ውን life ነው። የማንን ህይወት ነው የሰጠን? የራሱን እግዚአብሔር ህይወት። የእግዚአብሔር ህይወት ምን እንደሆነ ልንገራችሁ። በጣም ይሄ ቃል ህይወቴን upside down ስለለወጠው የእግዚአብሔር ህይወት ማለት ምን እንደሆነ ልንገራችሁ ባጭሩ። ኢየሱስ ትዝ ይላችኋል፣ በወጀብ ላይ ሲሄድ ከደቀ መዛሙርቱ ጋር ምን ብሎ ነበር ኢየሱስ? በሉታ ጮክ ብላችሁ ምን ብሎ ነበር? ከዛ ደቀ መዛሙርቱ ምን አደረጉት? ስለዚህ ኢየሱስን የቀሰቀሰው ወጀቡ ሳይሆን ማን የቀሰቀሰው? የእግዚአብሔር ህይወት ማለት ባጭሩ ምን ማለት መሰላችሁ? ቀላል ያለ ወጀብ ላይ ተኝቶ ማለት ነው። እኔ ቤት ያለውን ችግር ብታዩ አንድ ቀን አታድሩም። ትዳሬ በጣም perfect ነው። ቤቴ ውስጥ ግን ችግር አለ። እግዚአብሔር ብቻ ሊመልሰው የሚችል ግን ያልተመለሰ ጥያቄ አለ። አሁን እንደዚህ ስዘምር፣ ስጸልይ፣ ስሰብክ በጣም perfect የሆነ life እንደምኖር ነው። በጣም በየዕለቱ ሊያስለቅስ የሚችል ችግር ግን አላለቅስም። ቤታችን ይዘመራል፣ ይሰበካል። እኔና ሚስቴ በጣም በፍቅር ነው የምንኖረው። አማኞች ከምንሰብከው በላይ በኑሯችን ይገረማሉ። እንዴት ቻላችሁ ይላሉ። ኃይል አለ። ኢየሱስ ወጀቡ ላይ ከዛ ተነሳ ኢየሱስ። ለምን ቀሰቀሳችሁኝ አለ። ይገርመኛል። ኢየሱስ እንዴ ግድም እንዴ ስጠባ ምናምን ሲሉት ማነው የሚያጠፋቸው? ከዛ ገሰጸውና እምነት ጎደላችሁ ብሎ አስተማረ። በጣም የሚገርም ይሄ መንፈስ ይሄ ህይወት እነሱ ውስጥ ገባ። ሐዋርያት ምዕራፍ 12 ላይ ጴጥሮስ በአስራ ምናምን ሰዎች እየተጠበቀ ነገ ሊገደል ነው። ሚስት አለው፣ ልጅ ሊኖረው ይችላል። የጴጥሮስን ቤት ለማየት እድል ገጥሞኛል። ኢየሩሳሌም ሄጄ ነበር። በነገራችን ላይ upper middle class የነበረ ሰው ነው ጴጥሮስ። ዝም ብሎ ድሃ የነበሩ አሳ አጥማጆች እንዳይመስላችሁ፣ ኮርፖሬሽን ያላቸው ሰዎች ናቸው። Anyways ጴጥሮስ ነገ ሊገደል ሆኖ መልአክ ማለት ይሄ squad፣ እግዚአብሔር ልዩ የመልአክ squad ላከ እንትን ሊያስለቅቅ። መልአኩ ሲመጣ ችግር የሆነበት ጴጥሮስ መቀስቀስ በጣም ችግሩ እንትኑ መክፈት ምናምን በጣም ቀላል ነበር። ጴጥሮስ ምን ብሏል ይላል መጽሐፍ ቅዱስ? ያለ እንቅልፍ ላይ ነው ሰውዬው። ነገ ምን ሊሆን? ወገኖች፣ ይሄ መንፈስ እንዲገባባችሁ ነው የምመኘው።
አሜን።
ነገ ትሞታለህ ተብሎ ሰውየው በጣም ድብን ብሎ መልአኩ እንዲህ ያለ ይመስለኛል። ኧረ ጴጥሮስ ቢለው፣ ኧረ ጴጥሮስ ጴጥሮስ ቢለው ይሄ ሰውዬ መመታት ነው ያለበት አይደል? ጎኑ አልነሳም። ያ በጌታው ላይ ያለው quality of life፣ በወጀብ ላይ የሚያስተኛው ህይወት ኢየሱስ ገባበት።
አሜን።
ገና ልጃችሁን ያተኮሰ ቀን በቃ ሸርኩን እንትን አትበሉ። ልጇን ያተኮሰ ቀን ምንድን ነው ኢየሱስ ምናምን አትበሉ። ቢሞት እጃችሁ ላይ ልጃችሁ ቢሞት ኢየሱስ ጌታ ነው።
አሜን።
ያቺ ሴት ትዝ አይላችሁም? ሰላም ነው፣ ሰላም ነው። ትኩስ ሬሳ ይዛ እጅግና ቤቷ እኮ ትኩስ ሬሳ አለች፣ ሰላም ነው ትላለች። ትልቅ ችግር አጋንነን ነው ጌታ ነው የምናገለግለው። አጋንነን ልጆቻችን ላይ ያለ ችግር ኢየሱስ ጌታን የምንከተለው ችግራችንን ይቀርፋል ብለን አይደለም። በትልቁ ችግራችን ላይ ቆመን ጌታን እንሰብከዋለን።
አሜን።
ስሙ ለዘላለም ይባረክ።
አሜን።
ያ quality of life የእግዚአብሔር ሕይወት እግዚአብሔር ጋር ብቻ ያለ ሕይወት። ስሙ ለዘላለም ይባረክ።
አሜን።
ከዛ አስነሳን ይልና አሁን ይህችን ተናግሬ ነው የምጨርሰው። ከዛ ኢየሱስን አልነበረ ቅድም አስቀምጦት አመጣው የሚለን? ሌላ ነገር መከናወን ነበረበት። በአብ ቀኝ ምን አደረገ? እኔ በመጽሐፍ ቅዱስ አንድ ቃል ምረጥ ብትሉኝ፣ አንድ ቃል አይመረጥም መቼም፣ አንድ ቃል ምረጥ ብትሉኝ አሁን የምነግራችሁ ቃል ነው። ወሰደና ኢየሱስን ብቻ ሳይሆን እኛንም የት አስቀመጠ? እና አንድ ጸሐፊ ምን ይላል? "From the grave to the throne" ይላል። ከመቃብር እስከ ዙፋን ብሎ ይህንን ርዕስ ይሰጠዋል። በጣም ደስ ይላል። ከመቃብር ወጣን፣ ህይወት አገኘን፣ ትንሣኤ አገኘን፣ ተነሳን። ኢየሱስ በተነሳበት የትንሣኤ ኃይል ተነሳን። ከዛ ሄድንና የት ተቀመጥን? በጣም ይገርማል። አሁን ያለሽው የት ነው? ያው እኛ በአንድ ጊዜ ሁለት ቦታ የምንኖር ሰው ዓለምን ግራ የምናጋባው ለዚህ ነው። ለዚህ ነው እኮ በኤፌሶን በኢየሱስ ላሉ ብሎ የሚጀምረው። In Ephesus, in Christ። In Christ ማለት የአዲስ ኪዳን ትልቁ ቴዎሎጂ ነው። በነገራችን የት ናችሁ ሲባል የምድር zip code አለን፣ የሰማይ zip code አለን። የማንገባ ሰዎች ነው። በአንድ ጊዜ dual citizenship ያለው እንዳለ እኮ። የሚገርመው እዚህም መስሪያ ቤት ጽዳት እያጸዳ የለው ሰማይ ነኝ ምድር። የሚገርም እኮ ነገር ነው። ግራ የምናጋባው ለዚህ ነው። Bill አለ ምናምን እንሰራለን፣ እንደክማለን። ግን የት የተቀመጠው? በአብ ቀኝ ምን አደረገን? ሰምታችሁኝ ይጨርሳል። በዓለም ላይ ትልቁ the highest position። አሁን ስለ ታላቁ ኃይል አየን አይደል? አሁን ደግሞ ስለ position ነው የምነግራችሁ። ይሄ የጥሪው እግዚአብሔር የጠራ ለምንድነው ካላችሁ ለበረከት ነው፣ ለኃይል ነው። ሶስተኛው ደግሞ ለ position፣ ለ authority ይጠፋል። በጣም supreme ለሆነ position የተጠራ። የት አስቀመጠን ነው የሚለው? White House ይላል፣ Bank of America ይላል፣ World Bank ይላል፣ ምናምን ይላል። የት አስቀመጠ? የሚገርመው መልአክ ጎኑ አስቀመጠ። ገብርኤል እዛው ሽር ጉድ ነው። ከቆም የተቀመጥኩት ማለት መሰላችሁ? ኢየሱስ ከተቀመጠበት ጎን እኛ ምን ብለናል? እስኪ ተቀመጥን በሉ።
ተቀመጠ።
መቀመጥ by the way በመጽሐፍ ቅዱስ ቋንቋ ምን መሰላችሁ? ማረፍ፣ completion ነው። እግዚአብሔር አመጣና the highest የሚባለው position ምን አደረገ? ያው አሁን ለሆነ ለሆነ ስልጣን፣ ለሆነ ለሆነ ነገር የሚታገል አማኝ ክርስትና የገባው አይደለም። ስልጣኑን ለመጠበቅ አማኝ ሆኖ የሚዋጋ የሚታገል ምናምን ሰውዬ ጌታ አልገባው። ወይ ደግሞ ስልጣን ለመያዝ የምትታገሉ ከሆነ አልገባችሁም። ምድር ላይ ሊገኝ የማይችል ከፍተኛውን ስልጣን ያገኘን እኛ ነን። መጀመሪያ ሄድኩት ኢትዮጵያ 2011 ላይ፣ እዛ ሀገር ከመጣሁ ቆይቻለሁ። እና ስሄድ ሰዎችን ጠይቃቸው እከሌ እንዴት ነው ስል፣ እከሌን አታገኘውም ይሉኛል። ምን ተተኮሰ? ይሄ ታውቁታላችሁ፣ ይሄን ቃል አይደል? ተተኮሰ ታውቃላችሁ? ተተኮሰ ይላሉ። እከሌ ተተኮሰች ይላሉ። ከዛ ግራ ገባኝና እኔ እኮ የዛሬ 2000 ዓመት ኢየሱስ ወደ አብ ቀኝ ቤተክርስቲያን ይዟት ሲሄድ እኛም ጌታን ስናገኝ አብረን ተተኩሰን እዛ ነበር። ሌላ መተኮስ ከየት መተኮስ? ማንም ሊደርስበት የማይችል the highest position እግዚአብሔር ተኩሶ በአብ ቀኝ አስቀመጠን። ስሙ ለዘላለም ይባረክ።
አሜን።
ከዚህ በኋላ እኛን የሚመጥን ወንበር ምድር ላይ የለም። ለዚህ ነው እኔ ለስልጣን አልራብም፣ ለ position አልራብም። እኔን የሚመጥን ቦታ ዓለም የለም። ምን አይነት ቦታ አብ ቀኝ የተቀመጠ ሰው። አሁን እኔ በመንፈሴ የሚታየኝ አገልጋዮች፣ ህዝቡ የሚታየኝ ያልጠገቡ አገልጋዮች አሉ። ስልጣን ያልጠገቡ፣ ገንዘብ ያልጠገቡ፣ የሚሮጡ፣ ለመጥገብ የሚሮጡ ሰዎች ይታዩኛል። ወገኖቼ፣ እግዚአብሔር ያደረገን የስልጣን ሁሉ ቁንጮ የሆነበት እቀኙ ወስዶ አስቀመጠን። ሃሌሉያ!
አሜን።
መተኮስ ማለት ሎተሪ ያገኘ ቀን አይደለም፣ ዲቪ ያገኘ ቀን አይደለም። መተኮስ ማለት በአብ ቀኝ መቀመጥ ነው። ሃሌሉያ!
አሜን።
ተኮሰ። ለዚህ ነው ቅድም ትናንትና እንዳልኳቸው አጋንንትን አሁን ስንቃወም እንደዚህ ብለናል። እንዲህ እያየ ነው፣ ከላይ ነው ያለ። እስቲ አሜን።
አሜን።
ይሄ እንዲገባችሁ አንድ ምሳሌ ነግሬያችሁ አንድ ቃል እናገርና ጨርሳለሁ። ጊዜ እየሄደ እንደሆነ አውቃለሁ፣ ግን ከዚህ የተሻለ ጊዜ ስለሌለ ልጨርስ። ለመጀመሪያ በረራ ያደረግኩት ወደ ናይሮቢ ነው፣ scholarship አግኝቼ።
ከዘሬ እኔ ነኝ ሁለተኛ አይሮፕላን የበረርኩት። አንድ አክስቴ ብቻ ወደ ባህር ዳር ሄዳለች። አይሮፕላን በርሬ አላውቅም። እና ወደ ናይሮቢ ስንበር ጊዜው ይሄ 9/11 event ኡ የነበረበት ገና ትኩስ ነው፣ የወራት ልዩነት ነበር። እና ከአንድ ጓደኛ ጋር በጣም ትልቅ ትምህርት ቤት ነው scholarship ያገኘነው፣ በብዙ ሺህ ዶላር የሚከፈልበት ነው። Opportunity ትልቅ ነው። በጣም we were very excited። እና plane ላይ ገብተን የነበረን excitement አትጠይቁም። በቃ bathroom ወደ ስድስት ጊዜ ተመላልሰናል። እንዲያውም በጣም ፍርሃት ስለነበረ ሳይጠረጥሩ ለምንድን ነው እያሉ። በጣም አንድ ነገር ግን እግዚአብሔር አስተማረኝ በዛ በረራ። አይሮፕላኑ መጀመሪያ ሲነሳ ሰዎቹን እናይ ነበር፣ እዛ የነበሩትን፣ ህንፃውን እያየ ነው። ከፍታው እየጨመረ ከፍታው እየጨመረ አዲስ አበባ እየጠፋች ህንፃው እየጠፋ ነገር ላይታየን ጠፋ። የአይሮፕላኑ ጫማ ከፍታ በጨመረ ቁጥር ይታዩ የነበሩ ሁሉ ፎቆች እየተሰወሩ መጡ። ለካ ዓለም ትልቅ የሆነችው፣ ስልጣን ትልቅ የሆነው፣ እርኩሰት ትልቅ የሆነው፣ የገንዘብ ፍቅር፣ የዘር ፍቅር ትልቅ የሆነው ለካ መሬት ላይ ይዘው እየተመላለሰ ነው። ወገኖች፣ ለበረሩ ሰዎች፣ ወደ ላይ ለወጡ፣ አብ ቀኝ ለተቀመጡ ሰዎች እነ ገንዘብ፣ እነ ዘር፣ ሌሎች ነገሮች በሙሉ እያነሱ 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 ይመጣሉ። ሃሌሉያ! 2022 የምመኝላችሁ ምንም ነገር የማትፈልጉ ሰዎች፣ ምንም ነገር የማይረብራችሁ ሰዎች እንደጠገበ ሰው፣ ስልጣን እንደጠገበ፣ ኃይል እንደጠገበ፣ ሀብት እንደጠገበ። በመጨረሻ ይህን ቃል የሰባኪ የመጨረሻው ቃል በመጨረሻ የሚል ቃል ነው ብሏል አንድ ወንድም። አንድ ሁለት ነገር ልናገርና ጨርስ። አንድ ጊዜ አዋጅ ተነገረ። ሁለተኛ ሳሙኤል ምዕራፍ 9። ንጉሥ እንዲህ አለ፣ ከሳኦል ቤት የቀረ ቸርነት የማደርግለት ሰው አለ ብሎ ዳዊት አለ። በጣም በጣም ይገርመኛል። It's a paradox. I mean ማለት ከሳኦል ቤት የቀረ ዳዊት ምን ሊያደርግለት? ቸርነት ለጠላቱ ቤት ማለት ነው። ይሄ በጣም typical የሆነ Christology ነው። የክርስቶስን ልብ ነው የሚያሳየው፣ typology ነው። እና ምንድን ነው የሚለው? ከሳኦል ቤት የቀረ ተባለ ሲባል በቃ announce ተደረገ በሀገሩ ሁሉ። እኔ ላደርግ ማለት ብዙዎቹ ሞተዋል የሳኦል ልጆች እንደምታውቁት፣ ግን የቀረ ካለ ቸርነት አደርጋለሁ። እና መጨረሻ ሲባ የሚባል ሰው መጣና yes sir ንጉሥ እኔ አውቃለሁ አለ። ማነው? ሜምፊቦስቴ የሚባል አንድ ሰው አለ አለ። በጣም ሜምፊቦስቴ ይወደዋል። እንትን የምታደርገው የምታሳድገው ሴት ጥላው ነው ብሎ የተሰበረው። በዛ ያመለጠው የሚሮጡ ሲገደሉ እሱ አንካሳ ሆኖ አመለጠ። ወገኖች፣ ከሲኦል እኮ ያዳነን እግዚአብሔር በአንካሳነታችን ነው። የሚሮጡ ጀግኖቹ ጎበዞቹ እናመልጣለን ሲያሉ ሲኦል ሲያገኛቸው አንካሳ አንካሳውን ሰበሰበ እና የት ነው ያለው ሲባል ሎዶባር የምትባል ቦታ ነው ተባለ። ሎዶባር ማለት nothing ማለት ነው። The most depressive የሆነ እስራኤል ውስጥ ቦታ ነው ይላሉ ስነ መለኮት ሰዎች። የንጉሥ ልጅ ነበረ። በጣም depressed ሆኖ ይኖር ነበር። ከዛ አንድ ቀን ሳያስበው የንጉሥ ሰረገላ አዋጅ ምናምን የሚነግሩ ሰዎች all of a sudden በዛ ሰፈር ሜምፊቦስቴ ሜምፊቦስቴ እየተባለ ይፈለጋል። ምንድን ነው ሲባል ትፈልጋለህ። የሚሰማውን ነገር መገመት ትችላላችሁ። በቃ ልገደል ነው። እዚህ መኖር አይቻልም፣ ሎዶባር መኖር አይቻልም። አትፍራ። አመጡት። ልክ ሲመጣ the first word ዳዊት ያለው ይሄንን ነው። አንብቡት ክፍሉ። ሜምፊቦስቴ አትፍራ፣ አትፍራ። በጣም ደንግጦ ነበር። ከዚህ ቀን ጀምሮ ርስት ሁሉ ይመለሳል፣ አንተ ደግሞ በእኔ ገበታ ከነአንካሳ እግሩ በንጉሥ ገበታ ላይ መቀመጥ ቻለ። እያነከስን ልንጠፋ ሎዶባር በሆነ ቦታ nothing በሆነ ምድረ በዳ ደርሶ ዙፋኑ ላይ ወስዶ በአብ ቀኝ አስቀምጦ ከአብ ቀኝ እንድንበላ ያደረገን እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። ሃሌሉያ። አይገባም። የሳኦል ዘር ነበር፣ የጥፋት ልጆች ነበር። ግን ይህን አደረገ። በአሜሪካ ታሪክ ዊሊያም ራንዶልፍ የሚባል የታወቀ ጋዜጣ የሚያትም ሰው ነበር። ፖለቲከኛ እንደሆነ ይነገራል። ጋለሪ ነበረው፣ የስዕል ማዕከላት ነበር። እና አንድ ቀን አንድ ስዕል በዓለም ላይ ውድ የሆነ ስዕል እንዳለ ስለገባው ማናጀሩን እባክህ ይህን ስዕል በዓለም ሁሉ ካሉ ጋለሪዎች ሰብስብና ፈልገህ አምጣልኝ፣ በውድ ዋጋ እሰጣለሁ ብሎ ማስታወቂያ ይነግረዋል። ማናጀሩ ይገኛሉ ተብለው በሚታሰቡ ሁሉ ሀገሮች ያንን ስዕል ማስፈለግ ይጀምራል።
በጣም ውድ ነው። ትልቅ treasure ያለው ስዕል ነው። እና ተፈልጎ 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 ከጠፋ በኋላ አንድ ቀን ያ ስዕል ተገኘ። ከዛ ያገኘው ማናጀር ዊሊያም አለው። አቤት፣ ስዕሉን አገኘሁት። አገኘው፣ በጣም ደስ ይላል አለው። አዎ ተገኝቷል። የት ሀገር አገኘው ሲለው፣ ይገርምሃል፣ ሀገሩ ስናስስ ነበር አይደል? አዎ። እዛ ሀገር ስንሄድ ነበር አይደል? አዎ። እዛ ሀገር ስናስፈልግ ነበር። አዎ። የሚገርም እነኚህ ሁሉ ሀገሮች አይደል ታዲያ የተገኘ ሲለው፣ አንተው የስዕሉ አካል ውስጥ ነበር ይሄ ቃል። ዘይት እየጠጣችሁ ውሃ እየጠጣችሁ የደከማችሁ ሰዎች፣ የነቢያት ገባሪ የሆናችሁ ሰዎች፣ እጅና እግር እያስጫናችሁ ዘመናችሁን ለጨረሳችሁ ሰዎች ዛሬ የምነግራችሁ መልእክት የትም አትንከራተቱ። ኃይሉ እናንተ ቤት አለ።
አሜን።
ስሙ ለዘላለም ይባረክ።
አሜን።
ኃይል እግዚአብሔር ሰጥቶናል። ወንበር አግኝተናል። የስልጣን ጥያቄ የለብንም። የቦታ ጥያቄ የለብንም። የ position ጥያቄ የለብንም። ክብር ለኢየሱስ ይሁን።
አሜን።
እስቲ እንጸልይ ጥቂት።